ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። የጳጉሜ 2 2016 ዓ.ም የቅዳሜ ምሽት 2 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኒ ነኝ። ቀዳሚ የሚሆነው አርዕስተ ዜና ነው። ወደዛው እናልፋለን። የአዋሬ የጋራ መኖሪያ መንደር ግንባታ በአጭር ጊዜና በጥራት እውን መሆን የነገዋን ኢትዮጵያን የምንገነባበት አንዱ ማሳያ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሪፎርም ቀን በመላው ሀገሪቱ በድምቀት ተከበረ። የምስራቅ እዝ የምስረታ በዓል የእዙን የድል አድራጊነትና ስነ ልቦና በሚመጥን መልኩ መከበሩን የምስራቅ እዝ ዋና አዛዥ ሌተናል ጀነራል ሞሐመድ ተሰማ ተናገሩ። በሌላ በኩል ጎረቤት ሶማሊያውያን የራሳቸው ያልሆነ ጦርነት ወደ ሀገራቸው በመጋበዝ የአፍሪካ ቀንድ ቀጠናን ወደ ቀውስ እንዳይከቱ ሲሉ የሶማሌ ክልል የሀገር ሽማግሌዎችና የህብረተሰብ ክፍሎች ጥሪ አቀረቡ። በአማራ ክልል ያሉ ተዋጊ ኃይሎች ወደ ድርድር እንዲመጡ ያልተቋረጠ ጥረት እያደረገ መሆኑን የአማራ ክልል የሰላም ካውንስል ገለጸ። በተገባደደው 2016 ዓ.ም ሪፎርም ከተከናወነባቸው ተቋማት አንዱ የመከላከያ ሰራዊት ነው። በሌላ በኩል ደግሞ የደቡብ ኢትዮጵያ ክልል 12ኛው ክልል ሆኖ ወደ ስራ የገባው በዚሁ በ2016 ዓ.ም ነበር። እነዚህንና ሌሎች የ2016 ክስተቶችን ወደ እናንተ የምናደርስበት ሌላም ጥንቅር አለን።
አደረሰን እንኳን አደረሰን።
ሸታል ፍቺ ፍቺ ሸታል ፍቺ ፍቺ የቃሊቲ ደጅ።
ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን።
በዓልም እንዳለ ሆኖ ደስ ብሎን ቢሮም ባለው ነገር እናከብራለን ብዙን ጊዜ።
ምን እንደሆነ ምክንያቱም ሳናውቀው በዛው ጠፍቶ የቀረ አንድ የባህል ድምፃዊ እንግዳ አለንና
በቢሮ ስልክ ደውለን እንኳን አደረሳችሁ በምንልበት ጊዜ ወይኔ ጉዴ ዛሬም በዓል
ትሩን ያወረሰው
ውስጣችን ያለውን ጥቅርሻ፣ ውስጣችን ያለውን ጥላቻ፣ ውስጣችን ያለውን ይቅር ላለማለት ያለውን ክፉ ነገር ማጽዳት አለብን። እውነት አዲሱ ዓመት አዲስ እንዲሆንልን ከፈለግን ሸክማችንን ማራገፍ መጣል አለብን።
አዲሱ ዓመት ሲመጣ እዚህ ነው መሆን ያለበት። ሰው አዲሱ ዓመት ላይ ማተኮር አለበት። እሱን ለማድረግ ደግሞ ውስጥ ያሉትን ወደኋላ የሚጎትቱን ነገሮች ማውጣት አለብህ። አንዱ የምታወጣው በይቅርታ ነው ማለት።
ይባርኩትና በቃ እንጀምር እንግባ።
ኑርልን የኛ መከታ።
መሀል ላይ መሀል ላይ ጊፍቷን መሀል ላይ መስጣቸው።
Oromoon tokko haa ta'u, sagaleen isaa sagalee ijoolleen teenya walaa beekanii.
አባም ተበራታ በዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን።
ስሜ ሪሃና ተማም እባላለሁ። የምተዳደረው በሸቀጣ ሸቀጥ ንግድ ነው። ኢትዮጵያ አድጋ አምራ ተውባ እንዳያት እፈልጋለሁ።
ወንድሞቼ እህቶቼ እንኳን ለአዲስ ዓመት እንኳን አደረሳችሁ።
ተመልካቾች፣ የምሽት ዜናዎቻችን ይቀጥላሉ። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ አዋሬን ለሰው ልጅ ክብር ምቹ አድርጎ ወደ ህያውነት የመለወጥ ትልማችንና ጥረታችን እውን ሆኖበታል ሲሉ ተናገሩ። ጠቅላይ ሚኒስትሩ በአዋሬ አካባቢ ለሚኖሩ አቅመ ደካማ ነዋሪዎች የተገነቡ መኖሪያ ቤቶችንም አስረክበዋል። በተለይ አዋሬ ከነበረበት አስከፊ ገጽታ እየተለወጠ መምጣቱ የምንመኛትን ኢትዮጵያ ማሳያ የሚሆን ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል።
የአዋሬ አካባቢ ነዋሪዎች፣ ጎረቤቶቻችን እንኳን ደስ ያላችሁ፣ እንኳን ለዚህ ቀን ያበቃችሁ። በመጀመሪያ በምስጋና መጀመር እፈልጋለሁ። ይህ ሀሳብ፣ ይህ ስራ፣ ይህ እቅድ ጅምር ሆኖ እንዳይቀር የረዳን አንድ ወንድም አለ፣ በገንዘብ ያገዘን። ይህንን ሰው በእጅጉ ማመስገን እፈልጋለሁ። ኢትዮጵያን ብዙ አያውቃትም፣ አዋሬንም ብዙ አያውቃትም። ግን ህልማችንን ስናጋራው በተወሰነ ደረጃ በነበረን ገንዘብ ላይ ተጨማሪ ገንዘብ የረዳን ሰው ነው። ያብዛለት እንግዲህ። ሁለተኛ አቶ ዮናስ የኦቪድ ባለቤት መጠነኛ ገንዘብ ከፍለናቸዋል። ነገር ግን የሰሩት ስራን የሚመጥን ክፍያ አልተከፈላቸውም። ሁላችሁም እንዳያችሁት በፍጥነት በጥራት በገቡት ቃል መሰረት ቤቶቹንና አካባቢዎቹን ቀይረው በታማኝነት ለዚህ ምስኪን ሕዝብ መድረስ ስለቻሉ እንደ ኮንትራክተር ሳይሆን እንደ ባለቤት እሳቸው ምስጋና ይገባቸዋል። ክብርት ከንቲባና የአዲስ አበባ ከተማ አመራሮች በሙሉ ይህ ስራ ተጀምሮ እስኪጨርስ ለነበራችሁ ድጋፍ እናንተም እንደዚሁ ምስጋና ይገባችኋል። ክብርት ዓለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ፣ መቼም ሁላችሁ እንደምትታዘቡት እንደ ባለቤት ጠዋት ጠዋት አንድ ሰዓት እየመጡ ማታ እያመሹ እንደ ባለቤት ነው ያስገነቡት። ያው በልጆቻቸው እንግዲህ ይክፈላቸው ነው የምንለው። በመጨረሻም ፈጣሪን በብዙ በብዙ ማመስገን እፈልጋለሁ። ያው አይመችም እንደዚህ አይነት ስራ ለንግግር፣ ነገር ግን በዓለም ላይ ብዙ መሪዎች አሉ፣ ብዙ ሀብታም ሰዎችም አሉ። ሰው ስልጣን ስላለው ብቻ፣ ገንዘብ ስላለው ብቻ በዚህ ልክ ሊቆረስና ለማያውቃቸው ሰዎች መልካም ነገር ለማድረግ እድል አያገኝም። ይሄ መታደል ነው። እኛ እድለኞች ነን። ያገኘነውን ገንዘብ ያገኘነውን ጊዜ ወገኖቻችን ላይ ለማሳረፍና ሕይወታቸውን ለመቀየር እድል ደጋግሞ የሰጠን ሰዎች ነን። እኔም ባለቤቴም ለዚህ አብዝተን ፈጣሪያችንን እናመሰግናለን። ብዙ ገንዘብ ያላቸው ስልጣን ያላቸው መሪዎች በዚህ መልኩ፣ ብዙዎቹ መሪዎች ከኛ በላይ ሀብታሞች እንደሆኑ ያው ይታወቃል። በዚህ መልኩ ከባቢያቸውን ሕዝባቸውን ማበስ መደገፍ ከቻሉ አፍሪካ እንደ አህጉር ምን ያክል ለውጥ ልታመጣ እንደምትችል መገመት አያዳግትም። በዚህ ረገድ ሀሳቡን፣ ገንዘቡን፣ ደጋፊ ሰዎች እና የእኛንም ደግሞ የባለቤትነት ስሜት በሙሉ አቀናጅቶ የሰጠን ፈጣሪ በብዙ የተመሰገነ ይሁን። ይህ በሰው ሀሳብ ብቻ የሚሆን ነገር አይደለም። እግዚአብሔር ካልረዳ አይሆንም እና ለተገኘው እርዳታ አሁንም አብዝተን እሱን እናመሰግናለን።
በጋራ መስራትና የጋራ ህልም መያዝ ከተቻለ መለወጥ፣ መቀየር፣ ኢትዮጵያ ማበልጸግ እንደሚቻል አዋሬ ማሳያ ናት ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። አዋሬ የኖሩበት በስፋት የተመላለሱበት ሰዎች ያውቁታል። እኔም ለረዘም ላለ ጊዜ አዋሬን አውቀዋለሁ እና ይህ አሁን የያዘውን መልክ አዋሬ ይዞ ይታያል ወይ የሚለው ጉዳይ አጠያያቂ ነው። የስሙን ዳራ እና መነሾ ባላቅም ራሱ አዋሬ የሚለው ስም ከየት እንደመጣ ምርምር ይፈልጋል። እኔ አላቀውም፣ ግን አሁን አዋሬ አይመስለኝም። ለምለም ስለሆነ የአዋሬነት ምልክት አይታይበትም። እና ይህ ከባቢ በጣም የተጨናነቁ ቤቶች፣ ቀደም ሲል እንደተገለጸው የመጨረሻ የድህነት መገለጫና ምልክት የነበረ ከባቢ፣ በውሃ ብቻ ሳይሆን በኤሌክትሪክ አደጋ፣ በእሳት በተደጋጋሚ የሚጠቃ ሰፈር ነው የነበረው። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለእኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። ሶስተኛ የሚያስገርመኝ ነገር ከቤቶቹ በተጨማሪ መሰረተ ልማቱ፣ ፓርኮቹ፣ የልጆች መጫወቻ፣ መኪና ማቆያ ቦታዎች መሰራታቸው አዋሬ ውስጥ ቤተሰብ አለ፣ ልጆች አሉ። እንደ ማንኛውም ሰፈር ልጆች አሉ። ወጣ ብለው የሚጫወቱበት፣ እንደ ጎረቤት እንደ አብሮ አደግ የሚገናኙበት ቦታ መመቻቸቱ፣ እድሜያቸውም ገፋ ያሉ ሰዎች ወጣ ብለው walk የሚያደርጉበት፣ እግር የሚያፍታቱበት ከባቢ መኖሩ፣ አጠቃላይ ፍላጎቱ ቤት የሌላቸው ሰዎች ቤት እንዲኖራቸው ማድረግ ሳይሆን በእያንዳንዱ ቤተሰብ ውስጥ የተለወጠ dignified የሆነ ኑሮን የማየት ህልም ፍላጎት ማረጋገጫና ማሳያ የሆነ ስራ ነው። አጠቃላይ አዋሬ አካባቢ በሺህ የሚቆጠሩ ሰዎች፣ ቤተሰቦች የቤት ባለቤት ሆነዋል። አንድ ግለሰብ ሳይሆን እንደ ቤተሰብ ሲታይ በሺህ የሚቆጠር ሰው የቤት ባለቤት ሆኗል። ይሄን ማሳካት፣ ይሄን በዚህ ሁኔታ ማየት ከቻል በመላ ኢትዮጵያ፣ በመላ ሀገራችን በሁሉም ሰፈር ሁሉም ሰው ባለው አቅም በንጹህ ልቦና በትብብር መንፈስ ቢሰራ የሕዝባችንን ኑሮ መቀየር፣ የእኛንም መልክና ገጽታ መቀየር እንደሚቻል ያመላክታል። ከቅርብ ጊዜ ወዲህ ወጣ እያሉ የሚመለሱ ሰዎች ንጽጽር ጀምረዋል። መንገዳችንን፣ የህንፃዎች ጥራት፣ መብራት፣ ኢትዮጵያም ብቅ ብቅ መታየት ጀምራለች እያሉ ነው። ግን ገና ጅምር ነው። ዋናው መልእክት እንዳንረካ፣ ብዙ ሚሊየን ድሃ ያለበት ሀገር ነው። በጣም ብዙ ጥረት፣ ብዙ ስራ ይጠበቅብናል። አካባቢያችንን መጠበቅ፣ ማጽዳት፣ ካለን ማካፈል ልምምዳችን ከሆነና ይህንን ባህል ካስፋፋን ኢትዮጵያ በብዙ የታደለች ሀገር ናት። ንጹህ ውሃ በምታዩት ልክ የሚዘንብላት ሀገር ነች። ይሄ ውሃ በትክክል ቢያዝ ለአትክልቶች መሆን ይችላል። ለብዙ ንጽህና ማስጠበቂያ መዋል ይችላል። እኛው ነው የምናበላሸው የተሰጠንን ስለማንጠብቅ እንጂ የተሰጠን ብዙ ነው። የተሰጠን ግን ትጋት ይፈልጋል። የተሰጠን ስራ ይፈልጋል። የተሰጠን ትብብር ይፈልጋል። ይሄንን ነው በአዋሬ መንደር ያየነው።
እንዲህ አይነቱን የተለወጠ አካባቢ በተለይም ሪል ስቴቶችን በማስፋት የመንግስትና የግሉን ዘርፍ በማቀናጀት ብዙ አዋሪዎችን ማስፋት እንደሚገባም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል።
ክብርት ከንቲባ፣ እኔ የነበረኝ ሀሳብ አዋሬን ለማየት ከሞላ ጎደል አሁን ያየነው ነው። ከዚህ በኋላ የሚቀጥለው ስራ ከተማው ከ private sector ጋር እየተባበረ በሪል ስቴት የሚቀጥል ይሆናል። እኛ ባለፉት 5-6 ዓመታት እዚህ አካባቢ በጣም በርካታ ህንፃዎች አሰርተናል። ብዙ ቤተሰብ በዚህ ስራ ተጎብኝቷል። ይሄ ነገር እየተስፋፋ የሚቀጥለው በመንግስትና በግሉ ሴክተር ባለ ትብብር ነው። ሁልጊዜ በጀመርነው መንገድ ከማሳያ ስራ በተጨማሪ መቀጠል ሊያዳግት ይችላል እና ዛሬ አዋሬ ላይ የነበረኝ intervention፣ የነበረኝ ስራ የመጨረሻው ቀን ይሆናል ማለት ነው። ከዚህ በኋላ ያለው ከተማው ከ private sector ጋር ተባብሮ የሚቀጥልበት ይሆናል።
እኔ ተጨማሪ ገንዘብ የማገኝ ከሆነ ወደ ሌሎች ሰፈሮች ነው የሚሸጋገረው። አሁን ግን ጎረቤት መቀየር ይቻላል። ኢትዮጵያን ማበልጸግ ይቻላል። ድሃ ወገኖቻችንን በዘር በሃይማኖት ሳንለይ ሁሉም ባቀፈ መልኩ መቀየር ይቻላል ያልነው ነገር ይኸው እውን ሆኖ ስላያችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። የእኛን ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የእኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። ኢትዮጵያ ውስጥ ብዙ ያልተገቡ ጊዜና ጉልበት የሚወስዱ ሙከራዎች አሉ። አላስፈላጊ ንግግሮች፣ አላስፈላጊ ድርጊቶች እዚህም እዚያም አሉ። የኛ የስራ ጣዕም እና የስራ ውጤት ፈጣሪያችንን አብዝተን እንድናመሰግን ምክንያት የሆነው ህዳሴን በብዙ ጩኸት፣ በብዙ ተቃርኖ፣ በብዙ አሰናካይ መካከል ማሳካት መቻላችን ነው። በስንዴ፣ በ Green Legacy፣ በኮሪደር ልማት፣ በክረምት በጎ ፍቃድ በሚሰሩ ስራዎች፣ በትምህርት ቤት ግንባታዎች፣ በዳቦ ፋብሪካ ግንባታዎች፣ በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው። ያን ማድረግ እስካልተውን ድረስ ፈጣሪ በብዙ ስለሚያግዘንና መከናወን ስለተሰጠን፣ ያልነው ስለሚፈጸም፣ ሰርተን ስለምናሳይ ህልማችን በየቀኑ እየኖርን እነዚያ ድምጾች በተግባር እየከሸፉ በተግባር እያፈሩ ይሄዳሉ። አዲስ አበባ ላይ ፒያሳ ሲጀመር ሰምታችኋል ጩኸቱን። ዛሬ ግን ፒያሳን አይቶ የማይደመም የአፍሪካ ዜጋ የለም። እንኳን ኢትዮጵያዊ አፍሪካዊ ሁሉ የእኛስ መቼ እንደዚህ ይሆናል፣ በእኛ ሀገር መቼ እንደዚህ ይሰራል ነው የሚሉት። እና የምትሰሩ ሰዎች አንዳንድ ድምጾች እንዳያቆማችሁ። እነሱ ለመጮህ እኛ ለመስራት፣ እነሱ ለማልቀስ እኛ ደግሞ እንባን ለማበስ፣ እነሱ ለማላዘን እኛ ደግሞ ለማሳቅና ለመሳቅ የታደልን ሰዎች ስለሆን ፈጣሪያችን እያመሰገን በጀመርነው መንገድ ሁሉም ስራዎች እየተከናወኑ ከተሞቻችን እያማሩ የህዝባችን የኑሮ ሁኔታ እየተለወጠ ይቀጥላል። በአዲስ አበባ የጀመርናቸውን አንዳንድ የዘመናዊነት ምልክት ስራዎች በሌሎች ከተሞች ጀምረናል። የዛሬ 5 ወር፣ 6 ወር፣ አመት ደግሞ ብዙ ከተሞች በዚህ መልኩ አዳዲስ ነገር የምናይበት፣ የምናስመርቅበት፣ ህዝባችን የሚበረታታበት፣ የሚደጋገፍበት፣ የሚደመርበት፣ በነፃ መስጠት የሚለማመድበት ጊዜ ይሆናል።
በተጨማሪም ከቀናት በኋላ የሚገባው 2017 አዲስ ዓመት በርካታ ውጤቶች የሚጠበቁበት ስለመሆኑ ጠቅላይ ሚኒስትሩ አንስተዋል። ይሄኛው መልእክታቸውንም ተከታትለን እንመለስ።
2017 የብዙ ምስጋና፣ የብዙ ድል፣ የብዙ መከናወን፣ የብዙ መላቅ፣ የብዙ መሻገር ዘመን እንዲሆንላችሁ አብዝቼ እመኛለሁ። 2017 በጣም በከፍተኛ ጉጉት የምጠብቀው ዓመት ነው። ብዙ መከራ ወደ ኋላ እየቀረ፣ የጀማመርናቸው ጅምሮች እየተያያዙና እየተሰናሰሉ ውጤቱ በዜጎችም በሌሎችም የሚታይበት ዘመን ይሆናል። የገጠመንን ፈተና ሁሉ በድል፣ የሚገጥመንን ችግር ሁሉ በማለፍ በመሻገር፣ በተደመረና ትጋት ባለበት መንፈስ ከተፈጥሮና ከፈጣሪያችን ጋር ተስማምተን ኢትዮጵያን እናበለጽጋለን። ልጆቻችን የተሻለ ሀገር እንዲረከቡ እናደርጋለን። የነገይቱ ኢትዮጵያ ለማኝ አይደለችም። ነገ ልመና እናቆማለን። ከነገ ወዲያ እርዳታ እንጀምራለን። ፈጣሪያችን በብዙ ያግዘናል። እንድትበረቱ፣ እንድትተጉ፣ በተሰጣችሁ እድልና ጊዜ እንድትጠቀሙ፣ ኢትዮጵያን ማበልጸግ መታደል መሆኑን አምናችሁ እንድትሰሩ ለስራ ኃላፊዎች ሁሉ አደራ ማለት እፈልጋለሁ። ኢትዮጵያውያን እንኳን ደስ ያላችሁ። መከራ የነበርንበት ነው። ችግር የነበርንበት ነው። አሁን ከፊታችን ያለው ግን ድል ነው።
መሻገር ነው፣ መበልጸግ ነው፣ መልማት ነው። ለዚያ ልብና አእምሯችን ተሰናስሎ በጋራ እንድንቆም አደራ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የብልጽግና፣ የመቻቻል፣ የአብሮነት፣ የፍቅር፣ የሰላም እንዲሆንላችሁ ምኞቴ የላቀ ነው። የበለጸገች ኢትዮጵያን ለልጆቻችን አስረክባለን። አመሰግናለሁ።
ተመልካቾች፣ ከዚሁ ከአዋሬ የጋራ መኖሪያ ቤት ግንባታና ዛሬ ደግሞ ይሄ ግንባታ ቤት የተበረከተላቸው ግለሰቦች ለመሆኑ ስሜታቸው ምን ይመስላል የሚለውን አጋርተውናል። እንደሚከተለው ይቀርባል። እሱ እንከታተል።
ሰፈሩ በጣም የሞተ የቆሸሸ ነበረ፣ የወደቀ ነበረ። ጎርፍ ይገባል። በተለይ የኔ ቤት ውሽንፍር አለበት። ባዶ ግድግዳ ነው፣ እንጨቱ ብቻ። ክረምት በመጣ ቁጥር ግን ላስቲክ እያለበስኩት ነበረ። እሱ ከእንትን ካለ በኋላ ከላይ ላስቲክ አለበስኩት። በቆርቆሮ ዘሎ ግድግዳውን አፈረሰው ዝናቡ። ላስቲክ አለበስኩት። ኮርኒስ ቀድጄ እንትኑን አፈሩን አወረድኩት። በእንደዚህ ኑሮ ነበር የምኖረው። በጣም ደስ ብሎኛል። ሽንት ቤት እንኳን የምንጠቀምበት የለንም ነበር። እኔ እግሬ በሽተኛ ነው፣ የአጥንት ቲቢ ነው። ሽንት ቤት እንኳን ስንጠቀም መቀመጫ የለንም። እንዲህ ብለን እየተነሳን ነው፣ ቆሻሻ እየተረገጥ ቆሻሻ በእጃችን እያነሳ የኖር ነው። አሁን በጣም ደስ የሚል፣ ከአሁን በኋላ ምን እንፈልጋለን? እግዚአብሔር ይመስገን ሀገራችን ሰላም ይሁን። ጠቅላይ ሚኒስትራችን ይባረኩ። ሁላችሁም ተባረኩ፣ ዘመናችሁ ይባረክ። እኛ ደስ ብሎን ተዝናንተን አሁን በእርጅና ህይወታችን አዲስ ህይወት አግኝተናል።
ወንዙ አጠገብ ነው የኛ ቤት፣ ሽንት ቤት የለም እና በዛ ላይ ደግሞ ቤቱም የሚያፈስ ነው። የአይጥ ጎሬ በለው ብቻ በአጠቃላይ በቃ በዛ ላይ ከግንፍሌ የሚመጣው ሽታ ራሱ በሽታ ነው። ጤና ያለው ሰፈር አይደለም ብቻ በአጠቃላይ። እና ያ ሁሉ ቀርቶ ደግሞ አሁን እምልህ ይህንን ሳይ በጣም ደስ ይለኛል።
ስሜ ማርያማዊት ታደሰ እባላለሁ።
ስሜ ማየር ፋይሰል ይባላል።
አበባ ሾይ ለምለም አበባ ሾይ ለምለም ቸረ።
ሳድግ እኔ የምሆነው ኢንጂነር ነው። ለሀገሬ ቤት መስራት እፈልጋለሁ።
እንኳን ለ2017 አደረሳችሁ።
እንኳን ለ2017 እንኳን አደረሳችሁ።
ትዝታው መች ይጠፋል።
ተመልካቾች እንቀጥላለን። ከአፍታ በኋላ ስንመለስ ናይሮቢ በሚገኘው የኢትዮጵያ ኤምባሲ የአዲስ ዓመት ዋዜማን ምክንያት በማድረግ የኢትዮጵያ አንድነት ቀን ተከብሯል። ይህንን ጉዳይ ወደ እናንተ እናደርሳለን።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነፃ ይርሶ ይሆናል። የበዓል ዘገባችን ይህን ይመስላል።
በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾች፣ አሁን ደግሞ ጳጉሜ 2 የሪፎርም ቀንን የተመለከቱ ዘገባዎች ላይ የተዘጋጁ ዜናዎችን ነው የምንመለከተው። ጠቅላይ ሚኒስትር አብይ አህመድ ዛሬ ጳጉሜ 2 የሪፎርም ቀንን አስመልክተው አብዮት በጎውን ከክፉ አጃምሎ ጠርጎብናል፣ ተሻጋሪ ተቋሞችን ለመገንባት አላስቻለንም፣ ለዚህም ነው ሪፎርም የመረጥነው ሲሉ በማህበራዊ ትስስር ገጻቸው አጋርተዋል። እየዘመንን፣ እያነጠርን፣ እየመረመርን የሚበጀንን እንወስዳለን ያሉት ጠቅላይ ሚኒስትሩ የማይበጀንን እንጥላለን የሚለውንም አንስተዋል። በዚህ እሳቤ ታላላቅ ስኬቶችን እያስመዘገብን ነው ብለዋል ጠቅላይ ሚኒስትሩ። የፖለቲካ፣ የኢኮኖሚ፣ የጸጥታ ዘርፍ፣ የሕግ፣ የግብርና፣ የትምህርት፣ የሲቪል ሰርቪስ ሪፎርሞችን እያሳካን በመጓዝ ላይ ነን ሲሉም ጠቅላይ ሚኒስትሩ ተናግረው በትብብር ከሰራን የማናሳካው ሪፎርም የማይደረስበት ብልጽግና አይኖርም ብለዋል። ቀኑን አስመልክተው ባስተላለፉት መልእክት። ተመልካቾች፣ የሪፎርም ላይ የተዘጋጁ ዜናዎችን ወደ በኋላ ላይ እንመለስበታለን። አሁን ደግሞ ወደ ሌላ ጉዳይ ነው የምናልፈው። ናይሮቢ በሚገኘው የኢትዮጵያ ኤምባሲ የአዲስ ዓመት ዋዜማን ምክንያት በማድረግ የኢትዮጵያ የአንድነት ቀን ተከብሯል። የኢትዮጵያ አንድነት ቀን የውጭ ባለሀብቶችን ተሳትፎ ለማበረታታት የኢትዮጵያን ባህላዊና ታሪካዊ እሴቶችን እንዲሁም የቱሪስት መስህቦችን ማስተዋወቅ ዓላማውን ማድረጉን በኬንያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ጄኔራል ባጫ ደበሌ ተናግረዋል። በመድረኩ የኢትዮጵያውያን፣ ትውልደ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጆች፣ ተቀማጭነታቸው ናይሮቢ ያደረጉ አምባሳደሮችና የዓለም አቀፍ ተቋማት ተወካዮችም ታድመዋል።
ተመልካቾች፣ እዚሁ ጉዳይ ላይ ቆይታ እናደርጋለን። ይህንኑ በኬንያ ናይሮቢ የተከበረውን የአንድነት ቀን በሚመለከት ባልደረባችን ሰለሞን ጸጋዬ ኬንያ ናይሮቢ ነው የሚገኘው። ሰለሞን፣ እንደምናመሸህ። እንግዲህ ቀደም ሲል ሳነሳው እንደነበረው በኬንያ የአንድነት ቀን ሲከበር ውሏልና አጠቃላይ ይሄ የአንድነት ቀን መከበሩ ምን ይመስላል የሚለውን እንደዚሁም እንግዳም ይኖርሃል መሰለኝና ከእሱ ጋር የተያዙ መረጃዎችን ብትነግረን።
መልካም ተስፋዬ፣ እንግዲህ ዛሬ ጳጉሜ 2 የሪፎርም ቀን ነው። ይህንን ቀን አስመልክቶም በኬንያ ዋና ከተማ ናይሮቢ ኢትዮጵያውያን፣ ትውልደ ኢትዮጵያና የኢትዮጵያ ወዳጆች በተገኙበት ቀኑ ተከብሯል። በዚህ የሪፎርም ቀንና ተዛማጅ ጉዳዮች ላይ ተጨማሪ መረጃና ማብራሪያ ሊሰጡን በኬንያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ጄኔራል ባጫ ደበሌ እዚህ አጠገቤ ይገኛሉ። ከእርሳቸው ጋር አጠር ያለ ቆይታ አድርጋለሁ። አመሰግናለሁ አምባሳደር። እንግዲህ ዛሬ የሪፎርም ቀን አስመልክቶ በናይሮቢ ተከብሯል። የሪፎርም ቀኑን ማክበሩ ፋይዳውና ተዛማጅ ጉዳዮች ምን ይመስላሉ? ፋይዳውስ ምንድን ነው ከሚለውን ጀምር።
በመጀመሪያ ደረጃ ዛሬ የተከበረው ነገር ዓላማቸው ሶስት ነው። የመጀመሪያው አዲስ አበባን ቅበላ ነው። ሁለተኛው ቀኑ የሪፎርም ስለሆነ በዚህ የሪፎርም ቀን ኢትዮጵያ ምን ሪፎርም ነው ያደረገችው? ሪፎርም ከምታደርግ ለምን revolution አላደረገችም የሚለውንም ነገር ሰው አመዛዝኖ እንዲያይ ይህንኑ ለማስረዳት፣ ሶስተኛ ደግሞ ኢትዮጵያና ኬንያ የዲፕሎማሲ ግንኙነት የጀመሩበት 60 ዓመት ሞልቶታል። ይሄንን ቀን ቆርጠን እስካሁን ድረስ አላከበርንም እና ከዚሁ ጋር ማክበር አለብን በሚል እነዚህን ሶስት ዓላማችን የያዘ በዓል ነው ያደረግነው። እንዳያችሁት በዓሉ በጣም በርካታ ሰዎች ነው እዚህ የተሳተፉት። ኢትዮጵያኖች፣ ትውልድ ኢትዮጵያን፣ ኬንያኖች እና የኢትዮጵያ ወዳጆች የሆኑ አምባሳደሮች፣ የአፍሪካ አምባሳደሮች፣ የብሪክስ አምባሳደሮች እና የዓለም አቀፍ ድርጅቶች እንደ UN የመሳሰሉ አባላት እዚህ ላይ ተሳትፈዋል እና በዚህ መድረክ ኢትዮጵያ ውስጥ እየተካሄደ ያለውን ሪፎርም በሚገባ ለማስረዳት ችለናል። ክቡር ጠቅላይ ሚኒስትሩ በኤክስ ወይም ትዊተር ገጻቸው ላይ ሪፎርም እና revolution ን እንደገለጹት revolution የራሱን አስተሳሰብ ወይም ደግሞ ከራሱ አስተሳሰብ የመነጩ የኢኮኖሚ ይሁን ሌሎች ነገሮችን የአደረጃጀት፣ የመስሪያ ቤቶችን መዋቅር መዘርጋት የመሳሰሉት ከዚህ ከ political አስተሳሰቡ ተነስቶ ከዜሮ ስለሚነሳ ይሄኛው ለኢትዮጵያ አይበጃትም። ምክንያቱም ሁሉ ጊዜ revolution እየተባለ ከዜሮ እየተነሳ ማምጣቱ ኢትዮጵያን ለእድገት ለእድገቱ ድጋፍ ስለማይሰጥ በሪፎርም ጠንካራ ያለፉትን ጠንካራ ጎኖች አቅበህ ደካማ ጎኖችን በጠንካራ ጎኖች ተክተህ ሌላ ተጨማሪ ጠንካራ ጎኖችን በመጨመር ሀገሪቱን ማሳደግ ይበልጣል የሚል ነገር አንብቤ ያለሁኝ። በዚህ መሰረት በጣም ትክክለኛ ሀሳብም ነው። Revolution በሚባልበት ጊዜ ከግራ ነው የሚነሳው። ግራ ማለት ደግሞ ከኮሚኒስት አስተሳሰብ ይነሳና የኮሚኒስት አስተሳሰብ በመሰረቱ በአንድ ሀገር በሚሆንበት ጊዜ ሁልጊዜ ወዳጅ አለ፣ ጠላት አለ፣ መሀል ሰፋሪ አለ። ይሄ ከግራ የሚነሳው አስተሳሰብ ሁሉ ጊዜ በእነዚህ ሶስቱ መሰረታዊ ነገሮች ከሌሉ exist አያደርግም። በዚህ መሰረት ሁሉ ጊዜ ጠላት ታፈራለህ፣ መሀል ሰፋሪ ብለህ ደግሞ ታመጣለህ፣ ወገን ብለህ ደግሞ ታመጣና በአንድ ሀገር ውስጥ ሰዎችን በአስተሳሰባቸው ጠላትና ወዳጅ መሀል ሰፋሪ ብለህ ስለምታመጣ ኢኮኖሚው የዛኑ ያክል ከዚሁ አስተሳሰብ የሚመነጭ ከሆነ ወደ ካፒታሊስት ስርዓት ካፒታልን የማሳደግ ጉዳይ አጠያያቂ ይሆናልና ጠቅላይ ሚኒስትሩ ያሉት ነገር ትክክል ነው። በዛሬ ዕለትም እንደዚሁ ሪፎርም የተባለው ነገር በጣም ትክክለኛ ነው። በዚህ መድረክ ለማስረዳት የፈለግነው እና በደንብ ያስረዳነውም በኢትዮጵያ የተደረገው የማክሮ ኢኮኖሚ ሪፎርም ምን እንደሚመስል እና ኢኮኖሚው እንዴት አድርጎ እንደተከፈተ Open up እንደተደረገ ማለት ነው። እሱንም ለማስረዳት ችለናል። በተለይም ሀገራችን ምናልባትም አንዳንድ ሀገሮች በተለያዩ በዚሁ ከግራ በሚነሳ አስተሳሰብ ለሰሜን ኮሪያ የመሳሰሉት ከዓለም ራሳቸውን ዘግቶ ነው የኖሩት። ነገር ግን ኢትዮጵያ በዚህ አንድም በዚህ አስተሳሰብ ውስጥ የለችም። ሁለት ደግሞ በሌላ መንገድ ደግሞ እዚሁ አስተሳሰብ ደግሞ በዚሁ አስተሳሰብ የሚቀየድ ወይም የሚመራ አይነት ኢኮኖሚ ያለ ይመስላል። ይሄንን መንግስት በሪፎርሙ open up ማድረጉ እዚህ በደንብ አድርገን ገልጸናል። ሌሎችም ይሄንን በደንብ ተረድተዋል። ከዚህ አኳያ ወደ ኢትዮጵያ ሄደው invest ማድረግ የሚችሉ ሰዎችንም ከዚህ በፊትንም አግኝተናል። እዚህ መድረክ ላይም እንትን እንዲሉ፣ እንዲነቃቁ፣ ጉዳዩን በደንብ እንዲረዱ አድርገናል። ይሄ ደግሞ አንዱ ሪፎርሙን በማሳየት ነው። ሌላው ደግሞ ከአሁን በፊት ኢትዮጵያ ውስጥ ሄደው invest ያደረጉ ሰዎች ያገኙትን ጥቅም እንደ ሳፋሪኮም የመሳሰሉትን እነሱን እንደ ምሳሌ በማድረግ ለማስረዳት ችለናልና እጅግ በጣም ስኬታማ የሆነ ቀን ያሳለፍነው። ይሄንን ነው።
መልካም አምባሳደር፣ አመሰግናለሁ። እንግዲህ ተስፋዬ፣ የሪፎርም ቀኑን አስመልክቶ በዚህ ናይሮቢ ተከብሯል። የኢትዮ ኬንያ 60ኛ ዓመትም በተለያዩ ዝግጅቶች በመከበር ላይ ነው ማለት ነው። ለዛሬ ምሽት ያለኝ መረጃ ይህንን ይመስላል።
ባልደረባዬ ሰለሞን ጸጋዬ ከኬንያ ናይሮቢ፣ አንተንም እንግዳንም አመሰግናለሁ። መልካም ምሽት ይሁንላችሁ። ተመልካቾች፣ ቀደም ሲል ስናነሳ ወደ ነበረው ወደ ሪፎርም ዜናዎቻችን ነው የምናልፈው። የሪፎርም ቀንን አስመልክቶ የመንግስት ኮሙኒኬሽን አገልግሎት መግለጫን አውጥቷል፣ እንደሚከተለው ይቀርባል። እንኳን ለጳጉሜ 2 የሪፎርም ቀን አደረሳችሁ። ጳጉሜ 2 ቀን 2016 ዓ.ም የሪፎርም ቀን ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በሀገር አቀፍ ደረጃ ተከብሮ መዋሉን አገልግሎቱ በመግለጫው ጠቅሷል። እንደ ሀገር ያጋጠሙንን የፖለቲካ፣ ማህበራዊና ኢኮኖሚያዊ ስብራቶቻችንን ለመጠገንና ሁለንተናዊ ብልጽግናን ባጠረ ጊዜ ለማረጋገጥ ባለፉት የለውጥ ዓመታት ሰፋፊ የሪፎርም ስራዎች ተጀምረዋል፣ ውጤቶችም ተመዝግበዋል ብሏል አገልግሎቱ በመግለጫው። በተለመዱ አሰራሮች፣ ህጎች፣ ፖሊሲዎችና ተቋማት የሚፈልገውን ሁለንተናዊ ብልጽግናን ማምጣት አይቻልም። ስለመሆኑም በሁሉም መስክ የሪፎርም እርምጃዎች ተወስደዋል ብሏል። ባለፉት 6 ዓመታት የህግ፣ የአሰራር፣ የፖሊሲና የአስተሳሰብ ለውጦች ብሎም የተቋማት ሪፎርም በመደረጋቸው አበረታች ውጤቶች ታይተዋል ተብሏል። በዚህም አስተማማኝና ጠንካራ የኢትዮጵያና የኢትዮጵያውያን መከታ የሆኑ የመከላከያ፣ የፖሊስ ሰራዊት እንዲሁም የመረጃና ደህንነት ተቋማት ተገንብተዋል ብሏል በመግለጫው። መልካም የሪፎርም ቀን። የተፈጥሮና ሰው ሰራሽ ችግሮችን በማቋቋም የተተገበሩ የሪፎርም ስራዎች እንደ ሀገር የነበሩ ስብራቶችን ማስተካከል ያስቻሉ መሆናቸውን በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ። አቶ አደም ይህን ያሉት ጳጉሜን 2 የሪፎርም ቀንን ለማሰብ በተዘጋጀው መድረክ ላይ ነው። ባልደረባችን ይመራደም ተከታትሎታል፣ እንደሚከተለው ይቀርባል።
ኢትዮጵያ ባለፉት 6 ዓመታት የሪፎርም ጉዞዋ እንደ ሀገር የነበሩ የበርካታ ዘርፎች ስብራትን መጠገን ያስቻለ መሆኑ ይገለጻል። የግብርናው ዘርፍ፣ የትምህርት፣ የኢኮኖሚና የሲቪል ሰርቪስ እንዲሁም ሌሎች ዘርፎች ሪፎርሙ ከተተገበረባቸው መካከል ይገኙበታል። የሪፎርም ተግባራት ደግሞ የዘመናት ዕዳን ወደ ምንዳ በሚቀይሩ፣ የእድገት መንገድን በሚያሳልጥ መልኩ በራስ ፍላጎትና ግብ ላይ ተመስርተው፣ የዓለምን ሁኔታ ግምት ውስጥ አስገብተውና ሀገራዊ ነባራዊ ሁኔታን በሚገባ አጢነው የተተገበሩ መሆናቸውን የገንዘብ ሚኒስትሩ አህመድ ሽዴ ጳጉሜን 2 የሪፎርም ቀንን ለማሰብ በተሰናዳው መድረክ ላይ ተናግረዋል።
መንግስት ከሀገራዊ የፖለቲካ ለውጡ ማግስት በኢኮኖሚና በማህበራዊና ፖለቲካዊ ጉዳዮች የገጠሙ ተግዳሮቶችን ለመቅረፍ በመፍጠንና በመፍጠር እየሰራ ይገኛል። ሁሉንም ዘርፎችና የመንግስትን ተግባራት ባካተተ መልኩ የሀገረ መንግስት ግንባታን ለማፋጠን የተጀመሩ ስራዎችንና በሀገር በቀል ኢኮኖሚ ማሻሻያዎችን ተግባራዊ ማድረግ ከተጀመረ እነሆ ዛሬ 6 ዓመታት ተቆጥረዋል። አሁን በቅርቡ በመንግስት ተግባራዊ እንዲደረግ የተወሰነው እና እየተተገበረ ያለው የተሟላ የማክሮ ኢኮኖሚ ሪፎርምም የዚሁ አካል ነው። በአጠቃላይ መንግስት ተግባራዊ እያደረጋቸው የሚገኙ እነዚህ ሪፎርሞች ዋና ዓላማ የኢኮኖሚ ተግዳሮቶችን በመቅረፍ ዘላቂ፣ ፍትሐዊና አስተማማኝ ኢኮኖሚን እና ልማትን በመገንባት ብልጽግናን ማረጋገጥ ነው።
ሪፎርሙ ቀደም ሲል እንደ ሀገር ፈተና ሆነው የዘለቁ የምርታማነትና ፕሮጀክቶችን የመፈጸም ችግሮችን መፍታት የተቻለበት መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገልጸዋል።
በሁሉም ዘርፎች ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ፣ የኑሮ ውድነትን ለማረጋጋት፣ የስራ ዕድል ለመፍጠርና የውጭ ንግድ ሚዛንን ለመጠበቅ የሚረዱ ውጤታማ ስራዎች ተከናውነዋል። ሲጓተቱ የነበሩ የፕሮጀክቶች አፈጻጸም በከፍተኛ ደረጃ ተሻሽሎ ሀገሪቱን ከበርካታ ኪሳራዎች ማዳን ተችሏል። የፋይናንስ አካታችነትን የሚያረጋግጡ በርካታ ስራዎች ተሰርተዋል።
ያለፉት የ6 ዓመታት የለውጥ ጉዞ እንደ ሀገር በርካታ ፈተናዎች ያጋጠሙ ቢሆንም ችግሮችን ተቋቁሞ የሪፎርም ስራዎች በመተግበራቸው ስኬት ማስመዝገብ ተችሏል ብለዋል።
የተለያዩ ተፈጥሯዊና ሰው ሰራሽ ጫናዎችን በመቋቋም በየዓመቱ በአማካይ 7.1% የኢኮኖሚ እድገት በማስመዝገብ ሀገራችንን ከሰሃራ በታች ሶስተኛው ግዙፍ ኢኮኖሚ ያላት ሀገር ማድረግ ችለናል። ከለውጡ በፊት የነበሩትን የማክሮ ኢኮኖሚ መዛባቶች ለመቅረፍ የተቀረጸው የሀገር በቀል የኢኮኖሚ ሪፎርም ዋነኛ ስኬቶች መካከል የስርዓት ጉድለትን በሚሞላ መልኩ የግል ሴክተሩ፣ ሲቪል ማህበራት፣ መንግስት እና መካነ ትምህርት ማለትም ሁሉም የኢኮኖሚ ተዋናያን ሚናቸውን በሚገባ እንዲወጡ ለማስቻል የተደረጉ የፖሊሲና የሕግ ማሻሻያዎች ናቸው።
በቀጣይም የተጀመሩ የሪፎርም ስራዎች ሀገርን የማጽናት፣ ነፃና ገለልተኛ ተቋማትን የመፍጠር ጥረቶች እንዲሳኩ ሁሉም በአርበኝነት ስሜት መስራት እንዳለበትም ተናግረዋል።
ማንኛውም የሪፎርም ስራ ውጤታማ ሊሆን የሚችለው አስፈጻሚዎችና ፈጻሚዎች በአርበኝነት ስሜት መንቀሳቀስ ሲችሉ፣ ሁሉም ባለድርሻና አጋር አካላት በሚገባ ሲደግፉና ሲተባበሩ፣ በሰው አስተሳሰብ ላይ ለውጥ ማምጣት ሲቻልና የተቋማት ግንባታን ማጠናከር ስንችል ብቻ ነው።
በትምህርት፣ በአይሲቲ፣ በፍትህና በመንግስት አገልግሎት ዘርፎች የተደረጉ ሪፎርሞችን ከኢኮኖሚው እድገት ጋር በማዋሃድ የተተገበሩት ደግሞ ሀገራዊ እድገትን ማስቀጠልና የሕዝብ ተጠቃሚነትን የሚያረጋግጡ ናቸው ተብሏል።
የኢትዮጵያ ኮንስትራክሽን ባለስልጣን የዘረጋው የዘመናዊ አሰራር ስርዓት እንግልታችንን ቀንሷል ሲሉ ተገልጋዮች ገለጹ። ተቋሙ የኢኖቬሽንና ቴክኖሎጂ ሚኒስቴር ባበለጸገው የመንግስት ኤሌክትሮኒክስ አገልግሎት አማካኝነት ከ20 በላይ አገልግሎቶችን በኦንላይን ማድረጉን አስታውቋል። ፍሬህይወት ረታ ተጨማሪ አላት።
በአብዛኛው የአገልግሎት ሰጪ ተቋማት ላይ ረጃጅም ሰልፎችን መመልከት የተለመደ ነው። ይህ የአሰራር ስርዓት ደግሞ የዜጎችን ሀብት፣ ጊዜና ጉልበት የሚያባክን በመሆኑ ዜጎችን ለምሬት ይዳርጋል። የኢትዮጵያ ኮንስትራክሽን ባለስልጣን የአሰራር ስርዓቴን በማዘመን የተገልጋዮችን እንግልት መቀነስ ችያለሁ ይላል። ተቋሙ ምን አይነት አገልግሎት ስርዓትን ዘርግቷል? ተገልጋዮችስ ምን ይላሉ? የሚለውን ውስጥ ገብተን እንመልከት።
በፊት ወረፋ ይዘሽ ምናምን ነገር አሁን ትከፍያለሽ። በማንኛውም በቴሌብር ከፍለሽ ከመጣሽ በኋላ ደረሰኝ ለመውሰድ ብቻ ነው ወደዚህ የምትመጪው። ክፍያም ኦንላይን ላይ ነው። አሁን አሰጣጣቸው ከበፊቱ quality ያለው እንደገና ከ time ም አንጻር time ና quality ጥሩ እየሄደ ነው የሚል ነገር ነው ያለኝ በእኔ በኩል። እኛም service ኣችንን ጨርሰን ልንወጣ ባለንበት ሰዓት ነው እናንተን ያገኘኋቸው።
በፊት በጣም አድካሚ ነበረ፣ ምልልስ ነበረው። Even የባለሙያ እስከምናወጣ ራሱ professional ስናወጣም ብዙ ቀን እንመላለስ ነበረ። እንደገና ደግሞ የኮንትራክተር ስራ ተቋራጭ ፈቃድም ስናወጣም ምልልስ ነበረው። ያው ወረቀቶች hard copy ዎች ይበዙት ነበረ። አሁን ግን ቤታችን ሆነን ኦንላይን እንሞላለን። 30 ደቂቃ 1 ሰዓት ይፈጃል።
Document ሽን ሰጥተሽ ወደ ሌላው ከሚመራው ጀምሮ ያለው አካባቢ ጋር በአጠቃላይ ጥሩ system ነው ያለው። ሰራተኞቹም polite ሆነው ነው የሚያስተናግዱን።
Online apply ስለምናደርግ ፈጣን ነው። ባመለከትነው በ track number ነው የምንስተናገደው። Almost ጥሩ ነው።
የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ዶክተር ሙዋዝ በድሩ ባለስልጣን መስሪያ ቤቱ 26 የሚሆኑ አገልግሎቶችን በኦንላይን እየሰጠ እንደሚገኝ ተናግረዋል።
እንኳን ደህና መጣችሁ ወደ ኢትዮጵያ ኮንስትራክሽን ባለስልጣን። ተቋማችን በ2030 regulated የሆነ የኮንስትራክሽን ኢንዱስትሪ ማየት ነው በምስራቅ አፍሪካ ብሎም በሀገራችን። ከዚህ አንጻር አገልግሎት አሰጣጣችን በዋናነት በቴክኖሎጂ የተደገፈ የማድረግ ስራ እየሰራን ነው። ብዙዎቹ ከምዝገባና ብቃት ማረጋገጥ ጋር ተያይዞ ያሉ ነገሮችን በአሁኑ ሰዓት ወደ ኦንላይን አስገብተናል። ቢያንስ ወደ 26 አገልግሎቶችን ወደ online platform አስገብተን ተገልጋዮቻችን ወደ እኛ ሳይመጡ ቤታቸው ሆነው በተለይ ክፍያ ፈጽመው ለመውሰድ ነው ወደ እኛ የሚመጡት። ከዚህ አንጻር ጊዜን፣ የገንዘብ ብሎም ደግሞ የሀብት ቁጠባ አድርገናል ብለን እናስባለን።
የአገልግሎት አሰጣጣችን በቴክኖሎጂ ብቻ የሚገደብ አይደለም የሚሉት ምክትል ዋና ዳይሬክተሩ ሰራተኞቻችን የአገልጋይነት ስሜት እንዲላበሱም የስራ ላይ ስልጠናዎችን እየሰጠን ነው ብሏል።
ቴክኖሎጂውን ብቻውን የፈለገ ያህል ብናለማ ያንን ቴክኖሎጂ የሚጠቀመው ከሰራተኛው ጭምር እንዲሁም ደግሞ ከተገልጋዩ ጭምር ስለ ቴክኖሎጂ በቂ ግንዛቤ ሊኖራቸው ይገባል። Continuous የሆነ ስልጠና ነው የምንሰጠው። ከዛ ባለፈ በተለይ ስለ አገልግሎት አሰጣጥ ለሀገር ያለውንም ደንበኛ ንጉስ መሆኑን ተገንዝቦ serve ከማድረግ አንጻር አገልጋይነት መንፈስ በሚል ከሲቪል ሰርቪስ ኮሚሽን ባለሙያዎችን እያስመጣን፣ ከዛም ባለፈ ደግሞ ከተለያዩ ተቋማት ጋር በመሆን ስለ አገልጋይነት ባለሙያዎቻችን ስልጠና እንዲያገኙ የማድረግ continuous በሆነ መንገድ እሱንም እየሰራ እንገኛለን። ይሄ በአንድ ጊዜ አሰልጥነን የምንተወው ነገር ስላልሆነ ሁል ጊዜ አመታዊ እቅዳችን አካል ሆኖ የምንሰራው ተግባር ነው።
የአሰራር ስርዓትን ይበልጥ digitalize ለማድረግ ከሌሎች ተቋማት ጋር አሰራርን የማስተሳሰር ስራ በቀጣይ ተቋሙ የሚሰራው መሆኑንም ዶክተር ሙዓዝ ገልጸዋል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 የደንበኞች አገልግሎት እርካታ ለማሳደግ እየሰራ መሆኑን አስታወቀ። ተቋሙ ጳጉሜ 2 የሪፎርም ቀንን አስመልክቶ ለደንበኞች ልዩ አገልግሎት ሲሰጥ ውሏል። መለስ አምዴ ተጨማሪ ይዞታል።
የኢትዮጵያ ኤሌክትሪክ አገልግሎት የሪፎርም ቀንን አስመልክቶ በሁሉም የአገልግሎት መስጫ ማዕከላቱ ለደንበኞች የተሳለጠ አገልግሎት እየሰጠ መሆኑን አስታውቋል። በተቋሙ ማዕከላት እየተገለገሉ ያሉ ደንበኞችም የኢትዮጵያ ኤሌክትሪክ አገልግሎት የሪፎርም ቀንን አስመልክቶ የጀመረው አሰራር የተቀላጠፈና ጊዜ ቆጣቢ መሆኑን ለኢትዮጵያ ቴሌቪዥን ተናግረዋል።
ዛሬ በጥሩ ሁኔታ አድሎ ሳይኖር በሰልፍ ትልቅ አዛውንት ከመጡ ብድግ ብለን በስምምነት አሳልፈን አስገብተን እናት አባት ቅድሚያ እንሰጣለን። ሌላው ግን እንደኔ አይነት ሰው ቁጭ ብሎ ተራውን ጠብቆ በትክክል ተጠቅሞ ይወጣል።
አሁን ዛሬ እንደው ከበፊቱ እንደው የዛሬው ተለይቷል። መጣን በመደዳ አሉ፣ አምስት አሉ፣ አምስቱም አስተናግደውን በሰላም እየሄድን ነው። ምንም ነገር እግዚአብሔር ይመስገን።
በቀጣይ የሚከበረውን የዘመን መለወጫ በዓልን ጨምሮ ህብረተሰቡ የኃይል አቅርቦት ችግር እንዳይገጥመው በትጋት በማገልገል ላይ መሆናቸውን ነው የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች የገለጹት።
Load check የሚባል በዛሬ ላይ ያዘጋጀናት ቀድሞ ትራንስፎርመሮች ላይ ችግር ከመፈጠሩ በፊት የምንሰጠው አገልግሎት ነውና ዛሬ አንድ ብለን የጀመርንበት ቀን ነው።
ጅማሮ ከቀድሞ ለየት ባለ መልኩ ደንበኞችን በመጨመርና የስራ ሰዓታችንን በመጨመር ያው በዓል ጋር ተያይዞ የደንበኞች ፍላጎት ሰፋ ስለሚል ከካርድ ጋር ከጥገና ጋር ተያይዞ ሁሉም ሰራተኛ on ሆኖ እየሰራ አገልግሎት እየሰጠ ይገኛል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 የደንበኞችን የአገልግሎት እርካታ ለማሳደግ የሪፎርም ስራ ማከናወኑን የገለጹት የተቋሙ ዋና ስራ አስፈጻሚ ሽፈራው ተሊላ ይህን ለማሳካትም የአሰራር ሂደቱን የማሻሻል ተግባር እየተከናወነ ነው ብለዋል።
ለደንበኛ ንጉስ እንደሆነ ለደንበኞች ደግሞ አርኪ አገልግሎት መስጠት የተቋማችንንም ሁለንተናዊ እድገት ለማረጋገጥ የሀገራችንንም ደግሞ ኢኮኖሚ እድገት ለማረጋገጥ ይሄ ወሳኝ ነው እና በዚህ ዙሪያ ላይ ሰፊ ስራዎችን እየሰራን ነው። በአሁኑ ሰዓትም ለአዲሱ ዓመት በሁሉም አካባቢ ያሉ ሰራተኞቻችን የደንበኞችን ጥያቄ በተለየ የ task force ቡድን ተቋቁሟል። ይህን እየሰሩ ነው። Reform initiative ኦቹ ግን በ2017 በጀት ዓመት በሙሉ የሚተገበሩ ናቸው።
የዘመን መለወጫ በዓልን ተከትሎ ህብረተሰቡ ከኤሌክትሪክ አገልግሎት ጋር ተያይዞ በሚፈጠረው የኃይል አቅርቦትና መቆራረጥ ችግሮች እንዳይገጥሙት አስፈላጊውን ጥቆማ በመስጠት ትብብር እንዲያደርግም ዋና ስራ አስፈጻሚው ጥሪ አቅርበዋል።
በዚህ በአዲሱ ዓመት የኃይል ፍላጎት በከፍተኛ ሁኔታ ይጨምራል። ከዛም ጋር ተያይዞ የኔትወርክ መጨናነቆች ይኖራሉ። ስለዚህ በተለየ ሁኔታ ግብረ ኃይል አቋቁመን የኢትዮጵያ ኤሌክትሪክ ኃይልም ከ grid ኃይል አቅራቢ ማለት ነው። እኛ ደግሞ ከዛ ተቀብለን ለደንበኞች እናሰራጫለን። የጋራ team ቡድን ተዋቅሮ በዛ ደረጃ እየሰሩ ነው ያሉት እና ለደንበኞቻችን እንደምንሰጥ ተስፋ አደርጋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት የደንበኞች እርካታን በ2016 ከነበረው 62% ወደ 80% ለማሳደግ እየሰራ መሆኑን ዋና ስራ አስፈጻሚው ገልጸዋል።
ቀልጣፋና ዘመናዊ አሰራሮችን በመዘርጋት የተገልጋዮችን እርካታ ለማረጋገጥ እየሰራ መሆኑን የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ገለጸ። የአገልግሎት ተደራሽነትን በማስፋት ህብረተሰቡን በተለያዩ አካባቢዎች ተደራሽ መሆን እንደቻለም ገልጿል። ኤልሻዳይ ወንድማገኝ ተጨማሪውን ይዛለች።
ግዛቸው ተስፋዬ ላለፉት 5 ዓመታት በሰነዶች ምዝገባና ማረጋገጫ አገልግሎት ተገልጋይ ናቸው። ባለፉት ተከታታይ ዓመታት ያለውን የአገልግሎት አሰጣጥ በእሳቸው ምልከታ አገልጋይነትን በተግባር የሚታይበት ነው ይላሉ።
አገልግሎት አሰጣጣቸው በጣም ደስ የሚል ነው። የአሰራር እንትናቸው፣ የባለሙያዎቹ ብቃት ምንም ስህተትን አያልፉም። ጠንካራ አሰራር አላቸው። በተለይ ቀልጣፋ አሰራር ከመዘርጋት አንጻር በፊት የነበረውም አሰራር ጥሩ ነው። አሁን ደግሞ እንደሚታወቀው ከሪፎርሙም በኋላ እጅግ ቀልጣፋ የሆነ አሰራር እየሰሩ ይታያልና በጣም የሚመሰገን ነው።
በእውነቱ እኔ ሁሉም የፌዴራል ተቋሞች ይሄዳሉ። እኔ በጣም ደስተኛ የሚሆነው በዚህ በውልና ማስረጃ አሰጣጥ ነው። More ከዚህ የተሻለ ሊሰሩ ግድ ነው መሆን አለበት። ግን እኔ በጣም ደስተኛ ነኝ።
በዚሁም የሰነዶች ማረጋገጫና ምዝገባ አገልግሎት ተገልጋይ የሆኑት ወይዘሮ አይሻ ኪያር በተቋሙ አገልግሎት አሰጣጥ ላይ የሚታዩ ክፍተቶችን ደግሞ ያነሳሉ።
በፊት ደህና ነበረ። አሁን ግን ሰራተኛ እጥረት አለ መሰለኝ። ይሁና ገብተን ብዙ አልተስተናገድንም፣ ቁጭ ብለናል። ለአንድ ሰው ለስራ ከወጣ ድረስ ያለውን customer ማስተናገድ፣ የመጣበትን ጉዳይ ቶሎ ተረድቶ እንዲወጣ እዚህ ባይጉላላ ደስ ይለኛል።
በአዲስ አበባ በ17 ቅርንጫፎች የሚሰጠው አገልግሎት ተቋሙ ከ6000 በላይ የሚሆኑ ተገልጋዮችን በየቀኑ ያስተናግዳል። የተቋሙ ዳይሬክተር ሐሚድ ኪኒሶ የተገልጋዮችን ፍላጎት ለማርካት የሚያስችሉ የተለያዩ ተግባራቶችን ማከናወናቸውን ገልጸዋል።
ተገልጋዮቻችን በምንም መልኩ ሳይከፉ በተገልጋይነት ስሜት ሰራተኞቻችን፣ አመራሮቻችን ለህዝቡ ለህብረተሰቡ በማገልገል ላይ ይገኛሉ ማለት ነው። ይሄ ብቻ ሳይሆን ወደፊትም ደግሞ እንደዚሁ በተመሳሳይ እያመቻችን ያለ ነው። በተለይ ቴክኖሎጂን በመጠቀም የምንሰጣቸውን አገልግሎቶች ያለምንም ችግር አገልግሎቱን እንዳይሰጥ፣ ለምሳሌ አንዱ አገልግሎት የአገልግሎት ክፍያ አለ እኛ ጋር የምናስከፍለው፣ እሱን የ cash በ cash ሳይሆን የምናስከፍለው ወደ ዲጂታል ቀይረናል። በቴሌብር እና በሲቢኢ ብር ነው የምናስከፍለው። እንደዚሁም ደግሞ ሰው እኛ ጋር መጥቶ እንዳይሰለፍ እንዳይጉላላ ለማድረግ ያህል ሌላ ደግሞ ቴክኖሎጂን ለመጠቀም እየሰራን ነው ያለ ነው።
ቀልጣፋ አገልግሎትን በመዘርጋት ቀድሞ በተገልጋዮች ላይ ይደርሱ የነበሩ መንገላታቶችን ለመቅረፍ ስራዎች ስለመሰራቱ ዋና ዳይሬክተሩ ያነሳሉ።
ሰልፍ ሲኖር ችግር ይኖራል። ወረፋ ለመግዛት ሰው ይገደዳል። የሆነ corrupt ለማድረግ እና አገልግሎትን ለማግኘት በፍጥነት ይሞክራል። ይህንን አስቀርቷል። ሰልፍ ሲቀር መንገላታቱን ያስቀራል። ሌላም ያልተገባ አሰራር እንዳይፈጠር ያደርጋል። ተገልጋይ ለተጨማሪ ወጪ እንዳይጋለጥ ያደርጋል።
ፍትሐዊና ቀልጣፋ አገልግሎትን በመስጠት ህብረተሰቡ ለምሬት የሚዳርጉ አሰራሮችን በማሻሻል የተገልጋዩን ፍላጎት ማሟላትና ተደራሽ ማድረግ የተቋሙ ግብ ነው።
አጃኙማን እባላለሁ። ሞዴልና የኮሌጅ ተማሪ ነኝ። በ2017 ተመርቄ አገሬን ማገልገል እፈልጋለሁ። እንኳን ለ2017 አደረሳችሁ። መልካም በዓል።
እንቀጥላለን። የአገልግሎት አሰጣጥን ውጤታማ ለማድረግ የስራ ባህልን ማሻሻል እንደሚገባ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በሲዳማ ክልል የሪፎርም ቀን ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ ተከብሯል። የክልሉ ርዕሰ መስተዳድር ደስታ ሌዳሞ በክልሉ የዜጎችን ሕይወት ለማሻሻል የስራ ባህል ለውጥ ማምጣትና አገልግሎቱን ማዘመን ላይ በትኩረት እየተሰራ ስለመሆኑ ተናግረዋል። ሀገራዊ ብልጽግና ማረጋገጥ የሚቻለው በመስራት ብቻ ነው ያሉት ርዕሰ መስተዳድሩ ለዚህም አገልጋይነትን ከክፍያ በላይ ማየት እንደሚገባም አሳስበዋል። ቀኑን የክልሉ የፐብሊክ ሰርቪስ፣ የስራና ክህሎትና ኢንተርፕራይዞች ልማት፣ የትምህርት፣ የፋይናንስና የፍትህ ቢሮዎች በጋራ አክብረውታል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳድር ደስታ ሌዳሞ፣ ሌሎች ከፍተኛ አመራሮችና ጥሪ የተደረገላቸው ባለድርሻ አካላትም ተገኝተዋል። የዘገበው ሪፖርተራችን አስረሳ ወገሸ ነው። በተለያዩ ዘርፎች የተጀመሩ ሪፎርሞች በሁሉም ደረጃ በአግባቡ እንዲተገበሩ ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ ቀረበ። በአማራ ክልል ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በተለያዩ ዝግጅቶች ተከብሯል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማ መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ኢትዮጵያ ባለፉት 5 ዓመታት ባሉ ጸጋዎች ላይ የተመሰረተ የልማት አቅጣጫ በመንደፍ ክፍተቶችን በማረም የሪፎርም ስራ ሲከናወን ቆይቷል ብለዋል። በተለይ በፖለቲካ ዘርፉ ሀሳብ መር የሆነና ብዝሃነትን የተላበሰ የፖለቲካ አውድ ለመፍጠር በተደረገው ጥረት አበረታች ውጤት መታየቱንም አንስተዋል። በተለያዩ በሕግ ማዕቀፎችና ፖሊሲዎች ላይ ማሻሻያዎች እየተደረጉ ነው ያሉት ዶክተር አህመዲን ለማሳያነትም የዲጂታል ክፍያ ስርዓት በሕግ ማዕቀፍ እንዲደገፍ መደረጉንም አንስተዋል። ለውጡን ተከትሎ ተቋማት ሪፎርም እየተደረጉ መሆኑንም ጠቁሟል። የኢትዮጵያ አርቲፊሻል ኢንተለጀንስ፣ የኢትዮጵያ ኢንቨስትመንት ሆልዲንግና ሌሎች ተቋማት ላይ በተደረገው ሪፎርም ተስፋ ሰጪ ውጤቶችም ተመዝግበዋል ብለዋል።
የዛሬው ቀን በተለይም ሪፎርምን ስናይ ደግሞ አገልግሎት መሰረታዊ ጉዳይ ነው። So የመልካም አስተዳደር ችግሮቻችንን ፈተን መልካም አስተዳደር እቅድ አቅደን በ automation ደግፈን ለመስራት 2016 ጀምሮ ወደ ስራ ገብቷል። እዚህ ላይ ያለውን በአግባቡ ማየት ያስፈልጋል። ከፖለቲካ አኳያ፣ ከህግና ከፖሊሲ አሰራሮች አኳያ፣ ከተቋማዊ ሪፎርም አኳያ፣ ከኢኮኖሚ አኳያ እንደ ክልል የታዩ በርካታ ለውጦች አሉ፣ ሪፎርሞች አሉ። በሀገር ደረጃ ደግሞ ውጤት አምጥተው ክልላችን ላይ መሬት ያልነኩ እስከ ቀበሌ ድረስ ያልወረዱ ደግሞ በርካታ ጉዳዮች አሉ። እነዚህን እያየን እየተወያየን እኛም ክልላችንን ሪፎርም እንዲነካው፣ ይሄ ሪፎርም እስከ ቀበሌ ድረስ እንዲወርድ፣ አንዳንዱ ደግሞ የህግ ማዕቀፍ ሀገራዊ እይታ ያላቸው እስከሆኑ ድረስ እነዛን ሊመጥን የሚችል፣ ሊያሰራ የሚችል የተለያዩ የአሰራር ስርዓቶችን መዘርጋት በጣም ወሳኝ ነው።
የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር ባንቻ አምላክ ገብረ ማርያም በበኩላቸው በክልሉ የአገልግሎት አሰጣጥ ለማሻሻል የሚያስችል መልኩ ማሻሻያዎች እየተደረጉ ስለመሆኑም ተናግረዋል።
ትኩረት አድርገን የምንሰራው አሰራሮችን መፈተሽ ላይ ነው፣ ተቋማትን መፈተሽ ነው። በተለይም ደግሞ ትልቁ ማህበረሰባችን ያለው ቀበሌ ላይ ነው። ቀበሌ ላይ ያለው ምርቱም አገልግሎቱም ከህዝባችን የዕለት ከዕለት ኑሮ ጋር እንቅስቃሴ ጋር ያለው በመንግስት ተቋማት የሚሰጡ አገልግሎቶችን እነሱን የመፈተሽ፣ እነዛን መልሶ የማደራጀት፣ በዛ ውስጥ ደግሞ የሰው ኃይሉን ክፍተቱን የመለየትና የማብቃት፣ ከዛ በላይ ያሉትን ደግሞ ውጤታማ የሆኑትን የማበረታታት፣ ችግር ያለባቸውን ደግሞ ተጠያቂነትን ማረጋገጥ አለብን ብለን ነው እንደ ክልል ሪፎርሙን እየሰራን ያለን።
ለተገልጋዮች የሚሰጠውን አገልግሎት ለማቀላጠፍ በዘመናዊ አሰራር የታገዘ ትግበራ እያከናወነ መሆኑን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ገለጸ። የቢሮው ሰራተኞችና አመራሮች ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ ለደንበኞች አገልግሎት በመስጠት ቀኑን አክብረዋል። ይድነቃቸው ሰማውን ያዘጋጀው ጥላሁን ካሳ እንደሚከተል ያቀርበዋል።
በአዲስ አበባ ከተማ ነዋሪ የሆኑት አሸናፊ ጌታቸው የመሬት ካርታ አገልግሎት ለማግኘት በአስተዳደሩ የመሬት ልማት ማኔጅመንት ቢሮ ተገኝተዋል። እርሳቸው እንደሚሉት ቀደም ሲል ይሰጥ የነበረው አገልግሎት ለእንግልት የሚዳርግና ዘመናዊ አሰራርን ያልተከተለ ነበር። አሁን አሰራሩ እየተሻሻለ መምጣቱንና በቀጣይም ተጠናክሮ ሊቀጥል ይገባል የሚል አስተያየትም ሰጥተዋል።
Digital platform ሲመጣ፣ ወደ ቴክኖሎጂ ሲመጣ ፋይል ጠፋ የሚለው ነገር ሊኖር አይችልም፣ አይኖርምም፣ አልገጠመኝምም። እንደውም ትልቅ እፎይታ ያገኘሁት ወረቀቶችን scan ይደረጋል፣ system ላይ አስገባ ባላለውኝ አስገባለውኝ። ለእኔም ለእኛም እፎይታ ነው የሆነው። ለብዙሃኑ ግን ልክ ለአገልጋዩ የተሰጠው training ለተጠቃሚዎችም የሆነ ፓኬጅ ቢዘጋጅላቸው።
የሪፎርም ቀኑን ደንበኞችን በማገልገል ሲያከብሩ ያገኘናቸው የቢሮ ሰራተኞችና አመራሮችም የደንበኞችን እርካታ ለማረጋገጥ በቁርጠኝነት ተግተው እንደሚሰሩ ገልጸዋል።
አብዛኛው የሰነድ አልባ እንትኖች በ system ስለሆነ ቀልጣፋ፣ አንደኛ በ message አገልግሎት የሚያገኙበት ነው። ቤታቸው ቁጭ ብለው register አድርገው ተመዝግበው እዛው ቤታቸው የሚከታተሉበት ነው። ስለዚህ የሆነ መልእክት ሲመጣላቸው ብቻ ነው መጥተው እኛን የሚጠይቁን።
ተገልጋይን ቀደም ብለን መተን ያው ለማገልገል እንትን እያለን ነው የሰራ ነው። ያው
ከምንም በላይ በቴክኖሎጂው customer ን ማገልገል ደስ ይላል። በፍጥነትም customer ኡ እንዲገለገል ያደርጋልና ለወደፊት እኔ በቃ በቅንነት በቆራጥነት ምንም የ system መቆራረጥ ሳይኖር ለማገልገል ዝግጁ ነኝ።
የአዲስ አበባ ከተማ አስተዳደር የመሬት ልማት ማኔጅመንት ቢሮ ኋላ ቀርና ብልሹ አሰራርን ለማስወገድ የሚያስችል አዲስ የሪፎርም ትግበራ እየተከናወነ መሆኑን የገለጸው።
በየክፍለ ከተሞቻችን ያሉ በጣም በርካታ በጣም በርካታ ማህደሮች digitalize ተደርገው፣ scan ተደርገው document እንዲደረጉ ተደርጓል። ሲቀጥል የ spatial አደረጃጀቶቻችንም ለብቻው ከሰው እጅና ከሰው ንክኪ ወጥቶ ወደ ቋት በማስገባት በ server ቋት የሚተዳደርበትን ነገር ተፈጥሯል ማለት ነው። ስለዚህ ሁለት ናቸው ዋናነት ብልሹ አሰራር ይከሰትባቸዋል ተብሎ የሚታሰቡት። እነሱን ለመዝጋት ቴክኖሎጂዎቹ በጣም እዛ አካባቢ ላይ በመስራት ትልቅ ለውጥ በማምጣት ተችሏል ማለት ነው።
በቀጣይም አገልግሎቱን የላቀ ለማድረግ በትኩረት ይሰራልም ተብሏል።
ተመልካቾች፣ የሪፎርም ቀን ላይ የተዘጋጁ ዜናዎችን አጋር የሆነን የኢትዮጵያ ኤሌክትሪክ አገልግሎት ነው። አጋር ስለሆነ እናመሰግናለን። ወደ ቀጣይ ዜናዎች አልፋለሁ። ለሀገር ሉዓላዊነት መከበር ለተከፈለው ዋጋ ክብር በመስጠት በነገው ዕለት የሉዓላዊነት ቀን በተለያዩ ሁነቶች እንደሚከበር የመከላከያ ሚኒስቴር አስታወቀም። ዕለቱ ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ እንደሚከበርም የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል። አያት ቅድመ አያቶቻችን በከፈሉት መስዋዕትነት ያላስደፈሩትን የሀገር ነጻነትና ክብር የእኛ ትውልድም የሚገጥሙትን ፈተናዎች ወደ መልካም እድል በመለወጥ ነጻነቷን ጠብቀን ሉዓላዊነቷ የተጠበቀ ኢትዮጵያን ለትውልድ ማውረስ እንደሚገባ መልእክት ማስተላለፍ የዕለቱ ዋና ዓላማ ነው ብለዋል። ከማለዳው 12 ሰዓት ጀምሮ ለሀገር ሉዓላዊነት መከበር ዋጋ ለከፈሉ ሁሉም ክብርና ምስጋና የሚሰጥበት በዓል ይሆናልም ብለዋል።
በሁሉም የሀገራችን ክፍሎች፣ በተለይ ደግሞ በዋና ዋና ከተሞች፣ በሁሉም የሀገራችን አካባቢዎች በሙሉ ነገ ከ12 ሰዓት ጀምሮ በኢትዮጵያ ሕዝብ መዝሙር የኢትዮጵያ ሰንደቅ ዓላማ የሚሰቀል ይሆናል። ሁሉም ሰው ባለበት ይሄንን በሚደረግበት ቦታዎች ተመርጠው የጸጥታ ኃይሉና አጠቃላይ መላ ማህበረሰቡ፣ በአጠቃላይ በየደረጃው ያለው አመራር ይሄንን ስራ የሚሰራ ይሆናል። ከዛ በመቀጠል ደግሞ ለዚህ ጉዳይ ህይወታቸውን ለገበሩ፣ እስካሁን አስተዋጽኦ ላበረከቱ ለመላው የኢትዮጵያ ሕዝብና በተለይ ደግሞ ይህንን አሁን ያለችውን ኢትዮጵያ አጽንቶ ያቆዩ፣ አጥንታቸውን፣ ደማቸውን፣ አንድያ ህይወታቸውን ለገበሩ ሰማዕታት ደግሞ የተለየ ክብር ለሚገባቸው የጸጥታ አካላት፣ በተለይ መለዮ ለባሾቹ፣ እነዚህ ዳር ድንበራችን እያስከበሩ ያሉ፣ በውስጥ የሚደፈርስ ሰላማችን ለማጽናት ጥረት እያደረጉ ላሉ የጸጥታ አካላትም ጭምር ምስጋና የሚቀርብበት ቀን ይሆናል።
ሪፖርተራችን ቶማስ ኃይሉ እንደዘገበው በዕለቱ የፓናል ውይይትን ጨምሮ ከቀኑ 6 ሰዓት ሲሆን ለ2 ደቂቃ ኢትዮጵያውያን ባሉበት በመቆም ለሉዓላዊነት ለተከፈለው ዋጋ የክብር የመስጠት ስነ ስርዓት እንደሚያካሂዱም ሚኒስትሯ ገልጸዋል። በሳይንሱ ሙዚየም አውደ ርዕይ እንደሚከፈት፣ ሉዓላዊነትን አስመልክቶ የተዘጋጀ የህጻናት የህብረት መዝሙርም ይፋ እንደሚደረግና የፓናል ውይይትም እንደሚካሄድ ሚኒስትሯ ተናግረዋል።
በአጠቃላይ በጸጥታና ደህንነት ዙሪያ የሚሰሩ አካላትንና አባት አርበኞች፣ እናት አርበኞች፣ ምሁራን፣ ወጣቶች የሚታደሙበት ከ500 በላይ ሰዎች የሚታደሙበት ፕሮግራም ይኖረናል። በዚህ ፕሮግራም ላይ በዚህ በውስጣዊና ውጫዊ ሉዓላዊነት እንዲሁም በኢኮኖሚ ሉዓላዊነት ላይ እውቀት ያላቸው ሰዎች ፓናሉ ላይ presentation ኦችን የሚያቀርቡልን ነው የሚሆነው። ከቀኑ 6 ሰዓት ላይ በመላው ሀገራችን ከተሞች ሁሉም ሰው ባለበት በመቆም እንዲሁም መኪኖችም እንዲቆሙ በማድረግ በአጠቃላይ ካለው የጸጥታ ኃይል ጋር በመቀናጀት የኢትዮጵያ ሕዝብ መዝሙር ለዚህ purpose፣ ለዚህ ጉዳይ አስተዋጽኦ ላበረከተው ለኢትዮጵያ ሕዝብና ለጸጥታ አካሉ የምስጋና ታሳቢ ምስጋናን ታሳቢ ያደረገ የ2 ደቂቃ የመቆም ስነ ስርዓትና በዛውም በየአካባቢው የኢትዮጵያ ሕዝብ መዝሙር የሚዘመርበት ስነ ስርዓት የሚኖረን ነው የሚሆነው።
Egaa magaalaan Dambidolloo haala kanaan sosochii ho'aa keessa jirti.
Magaalaan Dambiyyuu naannoo kana daangaa bu'uurri ishee isheen jalqaba.
Bu'uurri ishee asii.
Naannoo kana jedhanii Phaawulos, Nikoolaa, Armenis. Sirriitti sirriitti akka galutti.
Waggaa 100 ol kan lakkoofsiseedha. Manni barumsaa kun mana barumsaa Girikiiti jedhama.
Amma boqqollootti gartee jira dabneenna.
በአማራ ክልል ያሉ ታጣቂ ኃይሎች ወደ ድርድር እንዲመጡ ያልተቆረጠ ጥረት እያደረገ መሆኑን በክልሉ የተቋቋመው የሰላም ካውንስል ገለጸ። ዓለም አቀፍና ሀገር አቀፍ ተቋማት በሂደቱ እንዲሳተፉና ተጽዕኖ እንዲያሳድሩ ጥረት በማድረግ ላይ መሆኑንም ካውንስሉ በሰጠው መግለጫ ይፋ አድርጓል። ሙሉ ግርማይ መግለጫውን ተከታትሏል፣ እንደሚከተለው ይቀርባል።
በአማራ ክልል አንድ ዓመት ያስቆጠረውን የሰላም እጦት ለመፍታት በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው የሰላም ካውንስል ወደ ስራ ከገባ ከ2 ወር በላይ አስቆጥሯል። የሰላም ካውንስሉ ከተቋቋመ ጀምሮ የተለያዩ ስራዎችን ቢያከናውንም ያቀረበውን የድርድር ሀሳብ እስካሁን ፍሬ አለማፍራቱም ካውንስሉ በሰጠው መግለጫ አስታውቋል። ካውንስሉ ተዋጊ ኃይሎች ወደ ድርድር እንዲመጡ ያልተቋረጠ ጥረት በማድረግ ላይ መሆኑም ተገልጿል።
ለሁለቱም አካላት ያቀረበውን የድርድር ሀሳብ እስካሁን ፍሬ ባለማፍራቱ በክልሉም በሁሉም አካባቢዎች ያለው ውጊያ፣ ሰብአዊ ቀውስ፣ የንጹሐን ሞት፣ እገታና ዝርፊያ ተባብሶ ይገኛል። የሰላም ካውንስሉ ሁለቱም ተዋጊ ኃይሎች ወደ ድርድር እንዲመጡ ያልተቋረጠ ጥረት በማድረግ ላይ ይገኛል።
ካውንስሉ በስራው ላይ ካጋጠሙ ችግሮች መካከል በሁለቱም አካል በተወሰነ መልኩ የገለልተኝነት ጥያቄ ሲነሳበት መቆየቱም ተነስቷል። ይህንንም ችግር ለመፍታት ዓለም አቀፍና ሀገር አቀፍ ተቋማት በሂደቱ እንዲሳተፉ ካውንስሉ ጥረት እያደረገ ነውም ተብሏል። ካውንስሉ ለፋኖ ኃይሎች ያቀረበው የድርድር ጥሪ በተደራጀ መልኩ መልስ እንዲሰጡ እየጠበቀ ስለመሆኑም ተገልጿል።
በሁለቱም ወገን በተወሰነ መልኩም ቢሆን የገለልተኝነት ጥያቄ ሲነሳበት ቆይቷል። ይህንንም ለመፍታት ዓለም አቀፍ፣ ሀገር አቀፍ ተቋማት በሂደቱ እንዲሳተፉና ተጽዕኖ እንዲያሳድሩ ጥረት በማድረግ ላይ ይገኛል። በመሆኑም መንግስት የመደራደር ፍላጎት እንዳለው ለካውንስሉ ይሁንታ የሰጠ ቢሆንም የበለጠ ለመተማመን ከአማራ ክልል ርዕሰ መስተዳደር እና ከፌዴራል ሰላም ሚኒስቴር ጋር ውይይት አድርጓል። በቀጣይ ከሌሎች የሀገራችን ከፍተኛ የመንግስት አመራሮች ጋር ለመነጋገር ቀጠሮ እየጠበቀ የሚገኝ ሲሆን ካውንስሉ ከዚህ በፊት ለፋኖ ኃይሎች ያቀረበው የድርድር ጥሪ በተደራጀ መልኩ መልስ እንዲሰጡት እየጠበቀ ይገኛል።
የሰላም ካውንስሉ በኢትዮጵያ የአሜሪካ አምባሳደርና ዲፕሎማት ጋር ያጋጠሙ ባሉ ችግሮችና ክልሉ ስላለበት ሁኔታ መወያየታቸውም ተገልጿል። ካውንስሉ በቀጣይም ከአፍሪካ ህብረት፣ ከአውሮፓ ህብረትና ከሌሎችም ዓለም አቀፍ ተቋማት ጋር ለመወያየት ቀጠሮ እየጠበቅኩ ነው ብሏል።
የሰላም ካውንስሉ የዲፕሎማቲክ ማህበረሰቡ ጋር መምከር የፈለገበት ዋነኛ ምክንያት የገጠሙትን ችግሮች ለመፍታት ተቋማቱ እንዲደግፉትና የዲፕሎማቲክ ተጽዕኖ እንዲያሳድሩ በማሰብ ነው። ካውንስሉ ከለያቸው ባለድርሻ አካላት መካከል በሀገራችን የሚገኙ ተቋማትና ተጽዕኖ ፈጣሪ ምሁራን ሲሆኑ በዚህም መሰረት ከሃይማኖት ተቋማት ጉባኤ የቦርድ አመራር አካላት ጋር ጳጉሜ 1 2016 ዓ.ም ውይይት አካሂዷል። ካውንስሉ ያወያያቸው የዓለም አቀፍ ተቋማትና የሃይማኖት ተቋማት ጉባኤ ቦርድ ለካውንስሉ ያላቸውን ድጋፍና አድናቆት ገልጸዋል። ከካውንስሉ ጋር በጋራ እንደሚሰሩም አረጋግጠውለታል። በቀጣይም ከመሰል ተቋማትና ምሁራን ጋር ለመወያየት በጥረት ላይ ይገኛል።
በአሁኑ መንገድ የህብረተሰቡን ድጋፍ ካገኘን፣ international community ውን ድጋፍ ካገኘን፣ የተቋማትን ድጋፍ ካገኘን፣ የሚዲያውን ድጋፍ ካገኘን፣ የህብረተሰቡን አጠቃላይ ሁሉም ሰው ያገባኛል ብሎ በዚህ ጉዳይ ላይ ተገቢ የሆነ ትኩረት ከተሰጠው መንግስትም በዚህ በኩል የራሱን የመደራደር ሁኔታውን በታማኒነት በእውነተኛነት መንገድ ፋኖዎችም የራሳችንን ቀደም ብለን ያቀረብነውን ጥሪ ተቀብለው ወደ አንድነት መጥተው የራሳቸውን አመራር ፈጥረው የህዝብ ችግር የራሴ ችግር ነው ብለው ይህን ችግር ከመፍታት አንጻር በሁለቱም ኃይሎች መካከል የመተማመን ሁኔታ ከተፈጠረ እንዲፈጠር እያደረግን ያለነውን ሁኔታ ሁለቱም ኃይሎች ከተቀበሉት የእኛን ጥረትና የህዝቡን ችግር ተረድተው ወደዚህ የሚመጡ ከሆነ ድርድር፣ ውይይትና ንግግር ያልነው ነገር ግቡን ይመታል የሚል እምነት አለኝ።
አማራ ክልል የሰላም ካውንስል የክልሉ ህዝብ እየደረሰበት ያለውን አስከፊ የሆነ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች እንዲፈቱና ዘላቂ ሰላም እንዲሰፍን ለመንግስትና ለፋኖ ኃይሎች ሰላማዊ ውይይትና ድርድር እንዲደረግ በድጋሚ ጥሪውን አቅርበዋል።
የምስራቅ እዝ 47ኛ ዓመት የምስረታ በዓሉን እኛ የምስራቁ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል በሐረር ኢማም አህመድ ስቴዲየም ተከብሯል። የእዙ 47ኛ ዓመት የምስረታ በዓል ከነሐሴ 1 ጀምሮ በተለያዩ መርሃ ግብሮች ሲከበርም ቆይተዋል። በዛሬው መዝጊያ ፕሮግራም የተለያዩ ትርኢቶች ለእይታ የቀረቡ ሲሆን የእዙ ሰራዊት አባላት በተለያዩ አካባቢዎች በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖችም የ5 ሚሊዮን ብር ድጋፍ አድርገዋል። በበዓሉ ላይ ተገኝተው ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የሀገር መከላከያ ሰራዊት ከአሸናፊነትና ከድል አድራጊነት ጋር የተቆራኘው ከጀግንነቱ የተነሳ ነው ብለዋል። ርዕሰ መስተዳድሩ ምስራቅ እዝ ባለፉት 47 ዓመታት የተሰጠውን ተልዕኮ ሁሉ በብቃት በመወጣት አንጸባራቂ ድል ያስመዘግብ የቆየ ስለመሆኑም ገልጸዋል።
በየትኛውም የኢትዮጵያ የታሪክ ማህደር የመከላከያ ሰራዊታችን ሁልጊዜ ከአሸናፊነትና ከድል አድራጊነት፣ ከታላቅነትና ከነጻነት ጋር ተቆራኝቶ የሚነሳውም በትውልድ መፈራረቅ ከማይዛነፍና ከማይዋዥቅ ጀግንነቱ በመነሳት ነው። በሀገራችን የመከላከያ ሰራዊት ታሪክ ደማቅ ምዕራፍ ያለው ስመ ገናናው ምስራቅ እዝ ባለፉት 47 ዓመታት ጠላቶቹን በማርበድበድ አስፈሪ የጀግንነት ግርማ ሞገስ የተላበሰ፣ በየጦር አውድማዎቹ አንጸባራቂ ፈርቀዳጅ ድል እየተጎናጸፈ የሚገኝ አንጋፋ እዝ ነው።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ የእዙ የምስረታ በዓልም የድል አድራጊነት ስነ ልቦናን በሚመጥን መርሃ ግብሮች ከነሐሴ 1 ጀምሮ በተለያዩ መርሃ ግብሮች ሲከበር መቆየቱን አንስተዋል።
በዚህ ታሪካዊ በዓል የእዙን የድል አድራጊነት ስነ ልቦና የሚመጥኑ የተለያዩ ዝግጅቶች ከነሐሴ 1 ጀምሮ እዙ 47 ዓመታት ጉዞ የገነባውን አቅም ያካተታቸው ልምድና ታሪክ ለትውልድ የሚሻገር፣ ለሰራዊታችን ግንባታ እንዲሁም ለጥናትና ምርምር ስራዎች የሚውሉ መጽሐፍ፣ ዶክመንተሪ ፊልም፣ የፎቶ አውደ ርዕይ እና እዙ በተለያየ አውደ ውጊያዎች የተገለገለባቸው ከጠላት የተማረኩ የጦር መሳሪያዎች ሙዚየም ተቀርጸው ለእይታ ክፍት ሆኗል።
ጎረቤት ሶማሊያውያን የራሳቸው ያልሆነ ጦርነት ወደ ሀገራቸው በመጋበዝ የአፍሪካ ቀንድ ቀጠናን ወደ ቀውስ እንዳይከቱ ሲሉ የሶማሌ ክልል የሀገር ሽማግሌዎችና የህብረተሰብ ተወካዮች ጥሪ ያቀረቡ። የሀገር ሽማግሌዎቹና የህብረተሰብ ተወካዮቹ ጥሪውን ያቀረቡት በአፍሪካ ቀንድ እየተስተዋሉ ባሉ ወቅታዊ ጉዳዮች ላይ በመከሩበት ወቅት ነው። ባልደረባችን ንብረት የተሆነ ከጅግጅጋ ተከታዩን ዘገባ አድርሶናል።
የሶማሌ ክልል የሀገር ሽማግሌዎችና የተለያዩ የማህበረሰብ ክፍል ተወካዮች በምስራቅ አፍሪካ እየተስተዋሉ ባሉ ወቅታዊ ጉዳዮች ላይ መክረዋል። ውይይቱን የመሩት የሀገር ሽማግሌ አባል ገራድ ኩልምዬ ገራድ መሐመድ የሀገርን ብሔራዊ ጥቅም የማስከበር ጉዳይ ዋነኛ አጀንዳ ነበር ሲሉ ተናግረዋል።
ኢትዮጵያ የባህር በር የማግኘት መብቷ ከመንግስታችን ጎን መቆማችንን ለማረጋገጥ ነው። ሁለተኛው የተለያዩ ኃይሎች ወደ ሶማሊያ መጥተው የአፍሪካን ቀንድ ለመበጣበጥ እንደ ሶማሌ ክልልም እንደ ኢትዮጵያም ያለን አቋም ለመግለጽ ነው የተወያየ ነው። ይህንንም እነዚህ ኃይሎች በሶማሊያም ሕዝብ ጥቅም የሚያስመጡ ሳይሆን ሌላ አዲስ ጦርነትና የሶማሌ ሕዝብ በጦርነት የደከመ 30 40 ዓመት ጦርነት ውስጥ የነበሩ ሕዝብ ነው። እንደሚታወቀው የዚህ ክልል ሶማሌ ሕዝብና በዛ በኩል ያለው ድንበር ተሻግሮ ሶማሌ አንድ ነው፣ አንድ ህብረተሰብ ነው። በመተጋገዝና አብሮ በመኖር የሚኖር ህዝብ ነው፣ የሚነጣጠል ህዝብ አይደለም። ስለዚህ የሶማሊያ ህዝብ የራሱ ጦርነት ያልሆነ ወደ ሀገሩ እንዳይጋብዝ ጥሪ ያቀረብንበት ሁኔታ ነው ያለው ነው።
የባህር በር ጥያቄ አብረን የምናድግበት አጀንዳ እንጂ የሚያራርቀን እንዳልሆነም ለጎረቤቶቻችን ሶማሊያውያን ማሳወቅ እንወዳለን ሲሉ ነው የሀገር ሽማግሌ አባሉ የተናገሩት።
የኢትዮጵያ ህዝብ ትልቅ ህዝብ ነው። 125 ሚሊዮን ነው። በዚህ በበጎ አይን አይተው አብረን የምናድግበት አንዱ አጀንዳችን ሆኖ ጥሪ ያቀርበናል።
ታሪክ ጠላቶቻችን ለሶማሊያ ሕዝብ 40 ዓመት አንድ ቀን መጥተው ከአልሸባብና ሽብርተኞች አላገዙ። ዛሬ ምንድን ነው ያመጣው? እርግጥ ከሸባብ አልሸባብ ጋር ለመዋጋት ነው የሚመጡት እነዚህ ጠላቶች አይደለም። 40 ዓመት እንደዚህ ያለ መንግስት ስትማቀቀው የነበረው ለምንድን ነው? ያኔ ለምን አልመጡምና አላገዙም? የራሳቸውን አጀንዳ ለማራመድ ነውና የሶማሌ ህዝብ ይሄንን ህዝቡ እንዲያየው መንግስታቸውን ሀይ እንዲሉ ጥሪ አቅርበናል።
የኢትዮጵያ ህዝብና መንግስት ለሶማሊያ ባለውለታ እንደሆነ የጠቆሙት ገራድ ኩልምዬ ገራድ መሐመድ ኢትዮጵያ ለሶማሊያውያን ጠላት ሳትሆን የችግር ጊዜ መጠለያቸውም ናት ብለዋል። ሌላኛው የሀገር ሽማግሌ ተወካይ ኡጋዝ አሊ ቦሮ በበኩላቸውም ሶማሊያ ከሩቅ ሀገራት ይልቅ ከጎረቤቶቿ ጋር በመወያየት የሚፈጠሩ ችግሮችን ሰላማዊ በሆነ አግባብ ልትፈታ ይገባል ሲሉም ተናግረዋል።
ጦርነት አውዳሚ ነው እንጂ አልሚ አይደለም። ጦርነትን አንደግፍም። ከብዙ አገሮችም ጋር ሶማሊያ መወያየት ይልቅ ከጎረቤቶቿ ጋር ተነጋግራ ሁሉንም ነገር በስምምነት ብትጨርስ ይሻላል። እስካሁን ድረስ አብረ የኖርነው እኛ ነን።
ሶማሊያውያን ችግር በገጠማቸው አጋጣሚዎች ሁሉ ቀድማ የምትደርሰው ኢትዮጵያ እንደሆነች የጠቆሙት የውይይቱ ተሳታፊዎች ይህ አጋርነት እንዲቀጥል የሚያስችሉ ስራዎች ትኩረት ሊሰጣቸው ይገባል ነው ያሉት።
እንዴት ነው የጋራ ጥቅማችንን ወደፊት ማስኬድ ምንችለው? እንዴት ነው የጋራ ኢኮኖሚያችንን ወደፊት ማስኬድ፣ እንዴት ነው የቀጠናችን ሰላም ማስጠበቅ ምንችለው? ሰው ኢትዮጵያም ትልቅ ባለውለታ ናትና ለሶማሊያም ይህን ነገር ግምት ውስጥ አስገብተን ያለፈ ታሪክም እያስታወስን አንድነታችን ብናጠነክርና ጠላቶቻችን መንገድ ባንከፍትላቸው ጥሩ ነው ይላለሁ።
የሶማሊያ ሕዝብ ወንድሞቻችን ናቸው። በጣም እንወዳቸዋለን። ጎረቤት ነን። ስለዚህ ምንም ጊዜም ተነጣጥለን የምንታይ ሰዎች አይደለንም። መለያየት የምንችል ሰዎች አይደለንም። ጠባጫሪነት፣ ከውጭ የሚመጣው ማንኛውም ጠባጫሪነት በማዕከላችን ችግር ለመፍጠር የሚሞክሩት ሰዎች እንዳያታልላችሁ፣ እንዳያሳስታችሁ እና ከወንድሞቻችሁ ጋር በሰላም ብትኖሩ ይሻላል ይላቸዋለሁ።
የአፍሪካ ቀንድን በእጅ አዙር ችግር ውስጥ ለማስገባት የሚጥሩ ኃይሎች እድል እንዳያገኙ ጎረቤታማቾች ኢትዮጵያና ሶማሊያ አንድነታቸውን ሊያጠናክሩ እንደሚገባ የሶማሌ ክልል የሀገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮች ጥሪ አቅርበዋል።
የገጠር ቀበሌዎችን ከዋና መንገዶች ጋር ማስተሳሰር የሚችል የመንገድ ልማት መርሃ ግብር ይፋ ሆነ። መርሃ ግብሩ በዓለም ባንክ የ300 ሚሊዮን ዶላር ድጋፍ የሚተገበር ሲሆን የገጠር ትስስርና ተደራሽነትን ለምግብ ዋስትና ፕሮግራም የሚል ስም የተሰጠው ነው። በቀጣይ 5 ዓመታት በመርሃ ግብሩ ከ7000 ኪሎ ሜትር በላይ አዳዲስ መንገድ፣ ከ10,000 ኪሎ ሜትር በላይ የአሮጌ መንገድ ጥገና እንዲሁም ተንጠልጣይ ድልድዮችና ሌሎች መሰረተ ልማቶች የሚገነቡ ይሆናል። በሁሉም ክልሎች የሚገኙ ከ120 በላይ የሚልቁ ወረዳዎች ደግሞ በመርሃ ግብሩ ታቅፈዋል። በዚህም 11.3 ሚሊዮን ዜጎች የመንገድ ልማት ተጠቃሚ እንደሚሆኑ ታምኖበታል። መርሃ ግብሩን ይፋ ያደረጉት የከተማና ልማት መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ ፕሮግራሙ በተለይ አርሶና አርብቶ አደሩን ተጠቃሚ የሚያደርግ ስለመሆኑም አንስተዋል።
ይህ ፕሮግራም በዋናነት ትኩረት አድርጎ የሚሰራው በገጠር አካባቢዎች ያለውን የመንገድ ተደራሽነት መፍታትን ነው ማዕከል የሚያደርገው። ከ70% በላይ የሚሆነው ሕዝባችን በገጠር ነው የሚኖረው። ይሄ ደግሞ በአብዛኛው ግብርናን መሰረት አድርጎ ኢኮኖሚውን መሰረት የሚያደርግ ነው። ፕሮግራሙም በዋናነት መንገድን access ማድረግ ብቻ ሳይሆን ከምግብ ዋስትና ጋር ተያያዥነቱ እጅግ በጣም ስለታመነበት፣ World Bank ም concept ኡ ላይ ስላመነበት ፋይናንስ አድርጓል። ይሄ ፋይናንስም ከሌሎች ፋይናንሶች ለየት የሚያደርገው 100% ከ World Bank የተገኘው ድጋፍ grant ነው፣ ድጋፍ ነው፣ ብድር አይደለም።
በመርሃ ግብሩ ከ500 ሺህ በላይ ዜጎች የስራ ዕድል እንደሚፈጠርላቸውም የዘገበው ባልደረባችን አዝመራው ሞሴ ነው።
2016 ዓ.ም የነበረውን የ12 ወራት ቆይታ አገባደው ሊሰናበት የጥቂት ቀናቶች ዕድሜ ብቻ ቀርተውታል። 2017ም ከአዲስ ዓመት ተስፋና ከአውደ ዓመት መዓዛው ጋር መጣሁ መጣሁ እያለ ነው። እንደ ሀገር፣ እንደ አህጉርም ሆነ እንደ ዓለም አቀፍ እየተጠናቀቀ ባለው ዓመት ብዙ ትሩፋቶችና ተግዳሮቶች የተፈጠሩበት፣ ብዙ ድልም ጉዳትም የደረሰበት፣ ደግሞም ብዙ ድልም ስብራትም የተከሰተበት ዓመት ነበር። ለመሆኑ ዓመቱ እንዴት አለፈ? ኢቲቪ ይህንን የተገባደደውን የ12 ወራት ክራሞት ምልሰት በሚል የዜና ዝግጅት ወደ እናንተ እያስቃኘ ነው። ታላላቅ ሀገራዊ ክንውኖች የተከናወኑባት ኢትዮጵያም ካስመዘገበችው ስኬቶችና ከገጠሟት እድሎች ጋር ባይስተካከሉም፣ ውጥኗን ባያደናቅፉም ቀላል የማይባሉ ተግዳሮቶች አጋጥመዋታል። ከኢትዮጵያ ስንሻገር በሰው ሰራሽና ተፈጥሯዊ ችግሮች ስትታመስ የቆየችው ዓለማችን በርካታ ገጽታዎችን በ2016 አይታለች። በምልሰት ዝግጅታችንም እነዚህንና በአዲሱ ዓመት ዋዜማ ኢትዮጵያ ያላትን የመጪው ጊዜ ተስፋ የሚመለከቱ ዝግጅቶችን ወደ እናንተ እናደርሳለን። ዛሬ የመረጥናቸውን ጉዳዮች ወደ እናንተ እናደርሳለን። ውጤታማ የሪፎርም ስራዎች ካከናወኑ ተቋማት መካከል የመከላከያ ሰራዊት አንዱ ነው። በ2016 ሀገር ሉዓላዊነቷን ከማስከበርና ውስጣዊ ሰላምን ለማናጋት ከሚሞክሩ የውስጥ ታጣቂ ኃይሎች ኢትዮጵያን ከመጠበቅ ባለፈ ታዲያ ተቋሙ የማይቋረጥ ሪፎርም አከናውኗል። ለመሆኑ የ2016 ዓ.ም የመከላከያ ሰራዊት ሪፎርም ምን ይመስላል? ባልደረባችን ኮሰን ብርሃኑ ይህንን ጉዳይ በዝርዝር ይመለከተዋል።
የኢትዮጵያ መከላከያ ሰራዊት ትላንት ዛሬንና ነገን ዋጅቶ የሚጓዝ ተቋም ስለመሆኑ ከነሙሉ ክብሩ ያጸናት ሀገሩና የወጣበት ሕዝብ ህያው ምስክር ነው። ለሰላሟ አጥንቱን ከስክሶ ደሙን አፍስሶ ለልማቷ ደግሞ ጉልበቱን ሳይሰስት ላቡን አንጠፍጥፎ ሀገሩን ማስከበሩ የዕለት ተዕለት ምግባሩ ቢሆንም ይህን ስላደረገ ግን የሚጠግብ አሊያም የሚኩራራ ኢትዮጵያዊ ተቋም አይደለም። የጀግኖቹ ስብስብ መከላከያ ሰራዊት ባለፉት ጥቂት የለውጥ ዓመታት በርካታና መሰረታዊ የሪፎርም ውጤቶችን ያስመዘገበው የመከላከያ ሰራዊት በተገባደደው በጀት ዓመት ያከናወናቸው የማያቋርጡ የሀገርን ሉዓላዊነትና አንድነት የማስከበር እንዲሁም ተቋማዊ የሪፎርም ስራዎች ምን ይመስላሉ የሚለውን በጥቂቱ ለማየት እንሞክር። አብረውን ይቆዩ። የኢትዮጵያ መከላከያ ሰራዊት ዘመኑን የሚመጥንና ሙያዊ ስነ ምግባርን የተላበሰ ሰራዊትነቱን የበለጠ ለማጠናከር ያልተቋረጡ የሪፎርም ስራዎች እየተሰሩበት የሚገኝ ተቋም ነው። በዚህ ዘመኑ የደረሰበት ቴክኖሎጂን የታጠቀ፣ ዘመናዊ አሰራርን የተከተለ፣ በሁሉም አውደ ውጊያዎች ማሸነፍ የሚችል ኃይል ተገንብቷል፣ እየተገነባም ነው። የሰራዊት ግንባታ አይደለምና የመከላከያ ሰራዊት ሙያዊ ብቃት፣ ኃላፊነት የመውሰድና የተሟላ ስብዕና የተላበሰ መሆን ጥያቄ ውስጥ የሚገባ አይደለም።
የሚቆም
ይህ ታዲያ ሰራዊቱ በመርህ የሚጓዝና ለወቅታዊ የፖለቲካ ሁኔታ ተጽዕኖ በቀላሉ እጅ የማይሰጥ የሕዝብን ፍላጎትና ጥቅም የሚያስከብር ያደርገዋል። ሀገራዊ ለውጡን ተከትሎ ከዓመታት በፊት በተደረገው የመንግስት ስልጣን ሽግግር ወቅትም ሰራዊቱ ያሳየው ሙያዊ ስነ ምግባር የመከላከያ ሰራዊቱን ማንነትና ስነ ልቦና በግዙፉ ያሳየ ነው። ይህን ሀሳብ ለመረዳት በ2010 ዓ.ም መከላከያ ሰራዊቱ የተደረገውን የመንግስት የስልጣን ሽግግር ባይቀበልና የህዝብን ሳይሆን የነበረውን ስርዓት ለማዳን ፍላጎት ቢኖረው ውጤቱ እልቂት ሊሆን እንደሚችል ማንም ሊገምተው ይችላል። ነገር ግን በጥልቅ ኢትዮጵያዊ ስነ ልቦና ማንነት የተገነባው የመከላከያ ሰራዊት ዋነኛ ዓላማው በሲቪል አስተዳደሩ የተቀመጡ ሀገራዊ የደህንነት ስጋቶችን በተቀመጠለት ትርጓሜ መሰረት በላቀ ብቃት ግዳጁን መፈጸምና ስጋቶችን መቀልበስ፣ የህዝብ ፍላጎቶችንና ጥቅሞችን ማስከበርና የሀገር ክብርና ሉዓላዊነትን ማረጋገጥ በመሆኑ ተቋሙ ሀገርንና ህዝብን እንደ ሁልጊዜው አክብሯል። ይህንንም በተግባር አረጋግጧል። ይህን ለማስቀጠልና ጠንካራ መሰረት ያለው የመከላከያ ሰራዊቱን ስነልቦና ከፍ የሚያደርጉ የሪፎርም ሰራዊቱን አደረጃጀት በአወቃቀር፣ በስልጠናና በትጥቅ ተደግፎ በከፍተኛ ብቃት እንዲራመድ አስችለውታል። የኢትዮጵያን በጎ ገጽታ የማይዋጥላቸውና በጥቅም የተደለሉ ጽንፈኛ የታጠቁ ኃይሎች የሰራዊቱን ስም በማጠልሸት ህዝባዊ የሆነውን ሰራዊት በወጣበት ህዝብ እንዲጠላ ለማድረግ ከፍተኛ ጥረት ከማድረግ ባለፈ በጦር አውደ ውጊያ ለማሸነፍ አይደለም ለማሰብ የማይቻለውን ቢያደርጉም ሰራዊቱ ዛሬም በጽናት ለሀገሩና ለህዝቡ ዘብ በመቆም በያዝነው ዓመት ብዙ ገድሎችን ፈጽሟል። ለአብነት ትናንትን ለማስታወስ በሰሜኑ የሀገሪቱ ክፍል የተካሄደው ጦርነት በመመከትና ጦርነቱ በድርድር ወደ ሰላም እንዲመለስ የሰራዊቱ የአሸናፊነት ሚና ጉልህ ስፍራ ነበረው። በኦሮሚያ ክልል የሚንቀሳቀሰው ኦነግ ሸኔንና በአማራ ክልል ራሱን ፋኖ እያለ የሚጠራው የታጠቀ ቡድን ላይ እርምጃ በመውሰድ ህዝቡ አንጻራዊ ሰላም ማግኘት እንዲችል ሰራዊቱ እንደ ሁልጊዜው የአንበሳውን ድርሻ ተወጥቷል። በምስራቁ የሀገራችን ክፍል አሸባሪው አልሸባብ መነሻውን ሶማሊያ በማድረግ በሀገራችን ላይ በተደጋጋሚ ጦርነት በማወጅ ድንበር ተሻግሮ በመግባት የአጥፍቶ መጥፋት ጥቃት ለማድረስ ሲጥር ሰራዊታችን በጀግንነት ተገቢውን መስዋዕትነት በመክፈል ከመመከት በላይ እያሳደደ እስከ ሶማሊያ ዘልቆ በመግባት ከኢትዮጵያውያን አልፎ ለሶማሊያውያን ሰላም ግዳጁን በብቃት ፈጽሟል። በሌላ በኩል ሰራዊቱ ለሀገሩ ከሚከፍለው ዋጋ ባሻገር በዓለም ላይ ተመራጭና ተቀባይነት እንዲያገኝ ያደረጉትን የሰላም ማስከበር ተልዕኮችን ዛሬም እንደ ትላንቱ በደቡብ ሱዳንና ሶማሊያ ኃይል በማሰማራት ሕዝብንና ሀገርን ያኮራ ተግባራትን የፈጸመበትም ዓመት ነው። ሌላኛው የመከላከያ ሰራዊቱን ታሪክ የቆየና በየዘመናቱ የከፈለውን ዋጋ ክብር በሚሰጥ መልኩ ለማስተዋወቅ በዚሁ ዓመት የተከበረው 116ኛው የሰራዊት ቀን በዓል፣ 88ኛው የአየር ኃይል ምስረታ በዓል እንዲሁም የመቻል 80ኛ ዓመት የምስረታ በዓል ሲከበር ዘመኑን የዋጀ ማሻሻያ በማድረግ አዳዲስ አቅሞችን ከታሪኩ ጋር አዋዶ እና ይዞ ትላንትን ከዛሬው ያዋሃደ እንዲሁም በትውልድ ቅብብሎሽ ያልጎደለው ህዝባዊነቱንና ጀግንነቱን የሰነደ ሰራዊት አድርጎታል። የፕሮፓጋንዳ ዘመቻን በማምከን ትክክለኛውን የሰራዊታችንን ቁመና ለህዝብ በማሳወቅና በማስረዳት መተማመን በመፍጠር በዓሉ የህዝብና የሰራዊቱ መገናኛ መድረክ ሆኖም አልፏል። የመቻል 80ኛ ዓመት የምስረታ በዓል ሲከበርም ስፖርት ለሰራዊቱ ሞራልና ስነልቦናዊ ግንባታ ባለው የላቀ ሚና መነሻነት መቻል ለኢትዮጵያ በሚል መሪ ቃል በመከወን የተፈለገው ውጤት እንዲመጣ የመጣበትን የህዝብ ድጋፍ እንደ ሁልጊዜው ያስገኘለት ስራ በዓመቱ የተከናወነ ነው። ዓላማዎቹ ታዲያ በዓላትን በማክበር ብቻ የተወሰኑ አልነበሩም። የተለያዩ የውጭ ሀገር ዲፕሎማቶችንና ወታደራዊ አታሼዎችን በመጋበዝ በበዓሉ አካል በማድረግም ኢትዮጵያ ያለችበትን አሁናዊ ሁኔታ አጉልቶ ማሳየትና ዲፕሎማሲያዊ ትስስር ያጠናከረ ሆኖ አልፏል። ወታደራዊ ትብብሮችና የዲፕሎማሲ ስራ በመሰራቱ ታዲያ ሰልጣኞች ወደ ሀገራቱ በመላክ ከሀገራቱም ሰልጣኞችን በመቀበል ጥሩ አቅምና ተሞክሮ ማግኘት የተቻለበት ስራም በዚሁ ዓመት በመከላከያ ሰራዊት ተቋም የተከወኑ ውጤት ያመጡ ስራዎች ናቸው። በአጠቃላይ የኢትዮጵያ መከላከያ ሰራዊት እያገባደድን ባለው የ2016 ዓመት የያዛቸውን እቅዶች እንዲሁም ወታደራዊ ግዳጆችን ከመወጣት የሀገርን ሉዓላዊነት ከማስጠበቅም ሆነ የልማት ስራዎችን ከመከወን አንጻር እንደ ሁልጊዜው በስኬት የተጓዘበት ዓመት ሆኖ አልፏል።
የኢትዮጵያ ኢኮኖሚ እየተገባደደ በሚገኘው 2016 ዓመት የ7.9% እድገትን አስመዝግቧል። ኢኮኖሚ በየዓመቱ በተለያዩ ፈታኝ ሁኔታዎች ውስጥ ቢያልፍም ተከታታይነት ያለው ፈጣን እድገትን ማስመዝገብ ችሏል። በዋና ዋና የኢኮኖሚ እድገት መለኪያዎችም በየዓመቱ የታቀደውን እድገት ማሳካት ተችሏል። ጌታቸው ባልቻ የዓመቱን የኢትዮጵያ የኢኮኖሚ አፈጻጸም በተከታዩ ዘገባ ያስቃኝናል፣ እንደሚከተለው ይቀርባል።
በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ ያስመዘገበው የ7.9% እድገት ካለፉት 6 ዓመታት ወዲህ ከፍተኛው ነው። በዓመቱ በዓለም አቀፍ ደረጃ የጂኦፖለቲካ አለመረጋጋትና በሀገር ውስጥ የግጭት ጫና ቢያርፍበትም እንዳለፉት ዓመታት ሁሉ ይህን ተቋቁሞ ኢኮኖሚው ማደግ ችሏል። የተለያዩ የማክሮ ኢኮኖሚ አመላካቾችም እድገቱ ዘላቂ በሆነ መንገድ መቀጠሉን የሚያሳዩ ናቸው። በግብርናው ክፍለ ኢኮኖሚ በዓመቱ የ6.2% እድገት እቅድ የነበረ ሲሆን ይህን ማሳካት የሚያስችሉ ውጤቶች መመዝገባቸውን መንግስት አስታውቋል። አምራች ኢንዱስትሪውም በበጀት ዓመቱ የ10.1% እድገት አስመዝግቧል። 2.5 ቢሊዮን ዶላር ዋጋ ያላቸው ገቢ ምርቶችን በሀገር ውስጥ መተካትም የተቻለበት ነው። በገቢ አሰባሰብ የፌዴራል መንግስት በበጀት ዓመቱ 512 ቢሊዮን ብር ገቢ በመሰብሰብ የእቅዱን 96% አሳክቷል። ከአጠቃላይ ወጪ ንግድ 3.6 ቢሊዮን ዶላር ገቢ ተገኝቷል። የውጭ ቀጥታ ኢንቨስትመንትንም ስንመለከት 3.8 ቢሊዮን ዶላር ፍሰት የተመዘገበበት ነው። በበጀት ዓመቱ አሁንም የኢኮኖሚ ዋነኛው ተግዳሮት የሆነውን ዋጋ ንረት ለመቆጣጠር በተከናወኑ ተግባራት በሰኔ ወር አጠቃላይ የዋጋ ግሽበትን ወደ 19.9% ማውረድ ተችሏል። ይህም በበጀት ዓመቱ ዝቅተኛው የዋጋ ግሽበት የተመዘገበበት ወር ነው። ዓመቱ የኢትዮጵያ ጥቅል ሀገራዊ ምርት 205 ቢሊዮን ዶላር መድረሱ ይፋ የሆነበት ሲሆን ይህም ኢትዮጵያን በምስራቅ አፍሪካ ቁጥር አንድ፣ በአፍሪካ ደግሞ ከአምስቱ ግዙፍ ኢኮኖሚዎች አንዷ እንድትሆን ያስቻላት ነው። እንደ ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ዓለም ባንክ ያሉ ዓለም አቀፍ ተቋማትም የኢትዮጵያ ኢኮኖሚ በዓመቱ ፈጣን እድገት ካስመዘገቡ የዓለም ሀገራት አንዱ መሆኑን በሪፖርታቸው አመልክተዋል። በዓመቱ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷ የተበሰረ ሲሆን ማሻሻያው ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት እንደሚሆን መንግስት ገልጿል። በማሻሻያው በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢኮኖሚ ስርዓትን ለመገንባት ትልቅ ሀገራዊ ግብ ተጥሏል። በማሻሻያው ከተተገበሩ ዋና ዋና ጉዳዮችም በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት አንዱ ነው። ዓለም አቀፍ የልማት አጋሮችም ለማክሮ ኢኮኖሚ ማሻሻያው ከፍተኛ የፋይናንስ ድጋፍ አድርገዋል። የልማት አጋሮቹም እስከ 27 ቢሊዮን ዶላር የሚደርስ ድጋፍ አድርገዋል። ማክሮ ኢኮኖሚ ማሻሻያው ካለፉት ዓመታት ስኬቶች ልምድ በመውሰድ ኢኮኖሚውን የሚፈትኑ ተግዳሮቶችን መፍታትና በቀጣይ ዘላቂ የኢኮኖሚ እድገትን ማረጋገጥን ዓላማው አድርጓል።
12ኛ ክልል ሆኖ የተመሰረተው የደቡብ ኢትዮጵያ ክልል ወደ ስራ የገባው በተገባደደው በ2016 ዓ.ም ነው። የቀድሞው የደቡብ ክልልም የማዕከላዊ ኢትዮጵያ ክልል በሚል ስያሜ አዲስ አደረጃጀትን ይዞ ወደ ስራ የገባው በዚሁ ዓመት ነበር። የደቡብ ኢትዮጵያም ሆነ በማዕከላዊ ኢትዮጵያ ክልል የሕዝቦችን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት የብዝሃ ከተማ አደረጃጀትን ተከትለዋል። ለመሆኑ ጉዳዩ ምን ይመስል ነበር? ባልደረባችን ሙሉ ገርማይ ወደ ኋላ መለስ ብሎ እንዲህ አስታውሰናል።
ሰኔ 28 2015 ዓ.ም የፌዴሬሽን ምክር ቤት ባካሄደው መደበኛ ስብሰባ በህዝበ ውሳኔ መሰረት የደቡብ ኢትዮጵያ ክልል ይሁንታ በመስጠት የፌዴሬሽኑ አካል እንዲሆን መወሰኑ ይታወሳል። ክልሉ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልሎችን ተከትሎ 12ኛው የኢትዮጵያ ክልል ሆኗል። የቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ሶስት ክልሎችን አዋልዶ ቀሪዎቹ ደግሞ በአዲስ መልክ በአንድ ክልል ጥላ ስር ተደራጅተው እንዲቀጥሉም የምክር ቤቱ ውሳኔ ነው። የማዕከላዊ ኢትዮጵያ ክልል በሚል ስያሜም አዲስ አደረጃጀትን ይዞ ብቅ ብሏል። በተገባደደው 2016 ዓ.ም አዲሶቹ የደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎች ስራቸውን የጀመሩበት ይፋ የምስረታ በዓልም ያካሄዱበት ዓመት ነው። አስቀድሞ በተናጠል ክልል ሲጠይቁ የነበሩ ዞኖች ሰብሰብ ብለው በክልልነት ተደራጅተው ጥያቄው ምላሽ ማግኘቱ መሰረታዊ ጥያቄዎችን ለመመለስ እንደሚያስችልም የክልሎቹ ርዕሰ መስተዳድሮች አንስተዋል።
ሰብሰብ ብለን ተደራጅተን መሰረታዊ ጥያቄዎቻችንን መፍታት እንችላለን የሚል የውስጥ ፍላጎት ከመላው ህዝባችን፣ በተለይ የደቡብ ኢትዮጵያ ክልል የሰላም፣ የመቻቻልና የብልጽግና ተምሳሌት ማድረግ አለብን የሚል ራዕይ ይዘን ነው ክልሉን የምንመራበት ህገ መንግስት አጽድቀን በይፋ መስርተን ወደ ስራ የገባ ነው።
የልማት ጥያቄዎች ለመመለስ በርካታ ጊዜ የክልልነት ጥያቄ በአካባቢው ላይ ይነሳ ነበረ። ይሄ በአግባቡ ከተጠና በኋላ ጥናት ተደርጎ እንዴት መደራጀት አለባቸው የሚል ነገር ሰፊ ውይይት ከተደረገበት በኋላ የማዕከላዊ ኢትዮጵያ ክልል ለመመስረት በቅቷል።
ኢህአዴግ ወደ ስልጣን መምጣቱን ተከትሎ ተግባራዊ የሆነው ፌዴራላዊ አስተዳደር አወቃቀር 14 ክልሎች ነበሩት። ብዙም ሳይቆይ የደቡብ ክልሎችን በአንድ ተጠቃለው የፌዴራል መንግስቱ አባል ወደ 9 እንዲወርድ ተደርጓል። በኢትዮጵያ የተካሄደውን ፖለቲካዊ ለውጥ ተከትሎ አብዛኞቹ የደቡብ ክልል ዞኖች የክልልነት ጥያቄ አቅርበው ነበር። የልማትና የመልካም አስተዳደር ችግሮች ለጥያቄው ገፊ ምክንያት ተደርጎም ይነሳል። ይህንን ችግር ለመቅረፍ አዲሶቹ ክልሎች ተደራጅተው ወደ ስራ መግባታቸውንም ርዕሰ መስተዳድሮቹ ተናግረዋል።
የልማት ተጠቃሚነት፣ የአገልግሎት በቅርቡ የማግኘት እንዲሁም ደግሞ የአሳታፊነት ጉዳዮች ችግር ናቸው ተብሎ በየመድረኩ ሲነሱ ነበር። ወደ ኋላ ሄድ ብለን የዛን የነበሩ ገፊ ምክንያቶች ምንድን ናቸው? እነኝህን ደግሞ እንዴት ነው ልንመልስ ምንችላቸው? ማን ይመልሳል? በምን አቅም ልንመልሳለን? የሚለውን የሰባት ቀሪ 7 ዓመት እቅድ ክልሉ እንዴት ይመራል የሚለውን ፍኖተ ብልጽግና ብለን አዘጋጅተናል።
ልማት ጥያቄዎች የሚመለሱት አደረጃጀት ስለተመለሰ ብቻ አይደለም። የልማት ጥያቄ አደረጃጀት መመለስ አንድ ጉዳይ ነው። ግን leadership መረጋገጥ አለበት። በየደረጃ አመራር resource ኡን ለይቶ፣ የህብረተሰቡን ፍላጎት ለይቶ፣ ህብረተሰብ ብዙ ፍላጎት አለው፣ ግን የቱ መቅደም አለበት፣ ቅደም ተከተል በደንብ አስቀምጦ እነዚህን መፍታት የሚችል ከሆነ የመልማት ጥያቄ ይመለሳል፣ ፍትሐዊነትን ማረጋገጥ ይቻላል።
የደቡብ ኢትዮጵያም ሆነ የማዕከላዊ ኢትዮጵያ ክልል የህዝቦችን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት አዲስ የክልል አደረጃጀትን ተከትሏል። ከዋና ከተማ ይልቅ ብዝሃ ከተማ በማድረግ በተለያዩ ከተሞች ማዕከላትን በመፍጠር ወደ ስራ መግባት የቻሉበት ዓመት ነው 2016 ዓ.ም።
እውነተኛ ዴሞክራሲን በተጨባጭ እንደ ሀገር ያየንበት ስለሆነ በድህረ ምስረታ ወይም ደግሞ ወደ ስራ ስንገባ እንግዲህ ክልሉ ስድስት ማዕከላት ያሉት ክልል ነው። ስድስት ማዕከላትን በማደራጀት ወደ ስራ ለመግባት የሚያስችል እንቅስቃሴ ስንጀምር መላው የክልላችን ህዝቦች በተለይ ወደ ስድስቱ ክልል ማዕከላት ስንሄድ የተደረገልን አቀባበል በጣም ድንቅ ነበር።
በየአካባቢው እነዚህ ማዕከላት ሲተከሉ ማዕከላትን ተከትሎ ሰራተኞች ይመደባሉ። ሰራተኞች ሲመደቡ አገልግሎት ይሰጣል እዛ አካባቢ። ለአገልግሎት ሲሰጥ ደግሞ የከተማዋ የማደግ ሁኔታ እየጨመረ ይመጣል። Centralized ማድረግ ይቻላል። ሁሉንም መስሪያ ቤቶች አንድ ቦታ centralize ስታደርጊ አንዱን ከተማ ነው የምታሳድጊው። ከዚህ በፊት ደቡብ ብሔር ብሔረሰቦች ህዝቦችም እንደዚህ አይነት ሁኔታዎች ነበሩ። አንድ ከተማ አሳድገናል፣ ሌሎች ቦታ አላደጉም የሚል ጉዳዮች ነበሩ። ይሄ በጥናት ነው የተመለሰ።
2016 ዓ.ም. በክልሎች ውስጥ ያሉ አንዳንድ ወረዳዎች የመንግስት ሰራተኞች ደሞዝ መክፈል ተስኗቸው የቅሬታ ድምጾችም ተደምጠዋል። በዲሞክራሲያዊ መንገድ በህዝብ ይሁንታ አዲስ ክልል የመሰረተው የደቡብ ኢትዮጵያ ክልልም ሆነ ጥናትን ተመርኩዞ በውይይት አዲስ ክልል የተመሰረተው የማዕከላዊ ኢትዮጵያ ክልል የበጀት ችግር እንደፈተናቸው ይነሳል። ለዚህም ወጪ መቀነስና የገቢ አቅምን ማሳደግ ክልሎቹ የተከተሉት መንገድ ነው።
ከውጭ የ2016 ክስተቶች ስንመለከት ደግሞ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል በተፈጠረው ግጭት ምክንያት ሱዳን በዓለማችን አስከፊውን ቀውስ እያስተናገደች ነው። የተባበሩት መንግስታት ድርጅት መረጃዎች እንደሚያሳዩት 10 ሚሊዮን ገደማ የሚሆኑ ሱዳናውያን ተፈናቅለውበታል። በርካቶችም ለረሃብ አደጋ ተጋልጠው ነው የሚገኙት። ለመሆኑ ሱዳን እንዲህ አይነት ቀውስ ውስጥ እንዴት ገባች? ወንዶሰን አፈወርቅ የሚከተለውን ዘገባ አዘጋጅቶልናል።
የሱዳን ጦር መሪ ለሆኑት አልቡርሃንና ለፈጥኖ ደራሽ ኃይሉ መሪ ሐምዳን ዳጋሎ ወይም ሄሜቲ ታማኝ የሆኑ ኃይሎች በአውሮፓውያኑ ሚያዝያ ወር 2023 ግጭት ውስጥ መግባታቸውን ተከትሎ ሱዳን ወደ ከፋ ቀውስ ውስጥ ገብታለች። ዓለም አቀፍ ተቋማት እንደሚሉትም ሀገሪቱ በዓለማችን አስከፊውን ሰብአዊ ቀውስ እያስተናገደች ነው። የተረሳው ጦርነት ተብሎ በተለያዩ መገናኛ ዘዴዎች የሚዘገበው የሱዳን የእርስ በርስ ግጭት በሱዳን የከፋ እልቂትና ሰቆቃን እያስከተለ ነው። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በሱዳን 10 ሚሊዮን ገደማ ዜጎች ቀያቸውን ለቀው ለመፈናቀል ተገደዋል። በርካቶችም ለረሃብ አደጋ ተጋልጠዋል። ለመሆኑ ሱዳንና ሱዳናውያን እዚህ ደረጃ ላይ እንዴት ደረሱ? አብረን እንመልከት። በአውሮፓውያኑ ታህሳስ 19 2018 በመቶዎች የሚቆጠሩ የሱዳን ዜጎች የሱዳን ሰሜናዊ ከተማ በሆነችው አትባራ የዳቦ ዋጋ በእጅጉ ጨምሯል በሚል ህዝባዊ እምቢተኝነት ተቀሰቀሰ። በሀገሪቱ በተከሰተው የኢኮኖሚ ቀውስ ምክንያት የተቀሰቀሰው ተቃውሞ ወዲያው ወደ ሀገሪቱ መዲና ካርቱምና ሌሎች የሱዳን ከተሞች ሊስፋፋ ችሏል። የሀገሪቱ የጸጥታ አካላት አስለቃሽ ጭስና የኃይል እርምጃዎችን ቢወስዱም ተቃውሞውን ግን ሊያስቆሙት አልቻሉም። ይህንን ተከትሎም በአውሮፓውያኑ ሚያዝያ 11 ቀን 2019 የሀገሪቱ ጦር በኦማር አልበሽር ላይ የመንግስት ግልበጣ በመፈጸምና በማሰር ለ3 አስርት ዓመታት የቆየው አገዛዛቸው እንዲያከትም አድርጓል። ከዚህ ጊዜ በኋላ ሱዳናውያኑ በሽግግር ጊዜ ላይ ነበሩ። የሲቪል አስተዳደር እንዲመሰረት በማድረግም አብደላ ሐምዶክ የሀገሪቱ ጠቅላይ ሚኒስትር እንዲሆኑ ተደርጓል። የኋላ ኋላ ግን ሲቪል አስተዳደሩ መፈንቅለ መንግስት ተደርጎበት ከስልጣን ተወግዷል። ሀገሪቱንም አብዱልፈታህ አልቡርሃን በዋና መሪነት፣ ሐምዳን ዳጋሎም በምክትልነት ማስተዳደር ጀምረዋል። ታዲያ በመቶ ሺዎች የሚቆጠሩ የፈጥኖ ደራሽ ኃይሉ ታጣቂዎች በምን መልኩ ወደ ሱዳን ጦር ይቀላቀሉ፣ አዲሱን ኃይልስ ማን ይመራዋል በሚሉት ጥያቄዎች ዙሪያ ሁለቱ ሰዎች ውዝግብ ውስጥ ስለመግባታቸው ይነገራል። በስተመጨረሻም ሁለቱ ጀነራሎች ልዩነታቸው ተካሮ ወደ እርስ በርስ መታኮስና ማሳደድ ሊገቡ ችለዋል። በአውሮፓውያኑ ሚያዝያ 15 ከባድ የመሳሪያ ድምፅና የፍንዳታ ድምጾች የሱዳኗ መዲና ካርቱምን አናወጣት። በናይል ወንዝ ላይ የተመሰረተችው ካርቱም ከ5 ሚሊዮን በላይ ሰዎች መኖሪያም ነበረች። እናም በዚህ ቀን ነው በሁለቱ የሱዳን ተፋላሚ ኃይሎች መካከል ውጊያው የተጀመረው። ታዲያ ከግጭቱ አጀማመር ጋር ተያይዞ ሁለቱ ተፋላሚዎች ቀድሞ ጥቃት የሰነዘረው ማን ነው በሚለው ላይ እርስ በርስ ይወነጃጀላሉ። በሁለቱ ጀነራል መኮንኖች መካከል ግጭት መቀስቀሱን ተከትሎም ሀገራት ዜጎቻቸውን ወደ ከባድ ግጭት ከገባችው ሱዳን ለማስወጣት ተንቀሳቅሰዋል። በተለይም ሚያዝያ 22 ቀን 2023 ላይ በርካታ ሀገራት ዜጎቻቸውን በአየርና በምድር እንዲወጡ አድርጓል። ለብዙዎች ይህ እንቅስቃሴ ሱዳን ወደ ከባድ ቀውስ የገባችበት ስለመሆኑ እንዲታመን አድርጓል። በሱዳን ያለው ግጭት እየተባባሰ መምጣቱን ተከትሎ ታዲያ ብረት ያነሱ ኃይሎች ወደ ንግግር እንዲመለሱና ሰላም እንዲሰፍን ለማስቻል ኢትዮጵያን ጨምሮ የአካባቢው ሀገራት፣ ሀያላን ሀገራት፣ ዓለም አቀፍ ተቋማት የተለያዩ ጥረቶችን አድርጓል። ከሁሉም የቀደመውና ተስፋ ተጥሎበት የነበረው ጦርነቱ ከተቀሰቀሰ ከ10 ቀናት በኋላ ማለትም በአውሮፓውያኑ ሚያዝያ 25 2023 ተግባራዊ መሆን የጀመረው የተኩስ አቁም ስምምነት ነበር። አሜሪካና ሳውዲ አረቢያ በሁለቱ ተፋላሚ ወገኖች መካከል ለ72 ሰዓታት የሚዘልቅ የተኩስ አቁም እንዲደረስ አስችለው ነበር። ሆኖም ግን ይህ ስምምነት ብዙ ርቀት ሊጓዝ አልቻለም።
የአልቡርሃንም ይሁን የሄሜቲ ኃይሎች የተኩስ አቁሙን ለመጣስ ጊዜ አልፈጀባቸውም። ሆኖም ከ2 ቀናት በኋላ ሲጀመር ጥሰውት የነበረው የተኩስ አቁም ስምምነትን ሊያራዝሙ ተስማሙ። ይህም በአውሮፓውያኑ ሚያዝያ 27 ቀን የሆነ ነው። በዚህ ሁሉ መሃል ታዲያ በካርቱምና በምዕራብ ዳርፉር አካባቢዎች ግጭቶች ነበሩ። በአውሮፓውያኑ ግንቦት 6 ቀን ሁለቱ ወገኖች በብዙ የተጠበቀውን የሰላም ንግግር በጅዳ ጀምረዋል። አስቸኳይ የሰብአዊ ድጋፎች በጦርነቱ ወደ ተጎዱ አካባቢዎች እንዲደርሱ ከስምምነት የደረሱት ግንቦት 11 ቀን ነው። በወቅቱ የሱዳን ጦርና የፈጥኖ ደራሽ ኃይሉ ንጹሐን ዜጎችን ለመጠበቅ ከስምምነት የደረሱ ቢሆንም የሱዳን ንጹሐን እልቂትና ሰቆቃ ግን ሊያባራ አልቻለም። በጦርነቱ ወላፈን ክፉኛ ተገርፈዋል፣ ሕይወታቸውንም አጥተዋል፣ ተፈናቅለዋል። ጦርነቱም ቢሆን ሊቋጭ አልቻለም። ግንቦት 22 ቀን 2023 ለአንድ ሳምንት የሚዘልቅ የተኩስ አቁም ስምምነት ላይ ሊደርሱ ችለዋል። ነገር ግን ከዚህ አስቀድሞ ሲሆን እንደነበረው መተግበር የጀመረው የተኩስ አቁም በተደጋጋሚ ተጥሷል። ከዚህ ስምምነት ከ9 ቀናት በኋላም በሱዳን ጦር በኩል የብዙዎች ተስፋ ላይ ጨለማን ያሰፈነ ውሳኔ ተሰምቷል። በአልቡርሃን የሚመራው የሱዳን ጦር በአውሮፓውያኑ ግንቦት 31 ቀን 2023 በሳውዲ አረቢያዋ ጅዳ ከፈጥኖ ደራሽ ኃይሉ ጋር ሲደረግ ከነበረው ውይይት ራሱን ማግለሉን በይፋ አስታውቋል። በእርግጥ በኋላ ላይ ወደ ድርድሩ የተመለሰ ቢሆንም አሁንም ቢሆን ግን ለጦርነቱ መቋጫ ሊሆን የቻለ ስምምነት አልተደረሰም። የዚህን ጦርነት መቋጫ ሱዳናውያኑ አጥብቀው እየናፈቁ ነው። ምክንያቱም ከፍተኛ ሰቆቃ ላይ ናቸው። የተባበሩት መንግስታት ድርጅት መረጃዎች እንደሚያሳዩት በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል በተፈጠረው ግጭት ምክንያት በሺዎች የሚቆጠሩ ለህልፈት ተዳርገዋል። 10 ሚሊዮን ገደማ የሚሆኑ ሱዳናውያንም ተፈናቅሏል። የተመድ ፍልሰተኞች ድርጅት መረጃ እንደሚያሳየው ከ10 ሚሊዮን ተፈናቃዮች መካከል 7.7 ሚሊዮን የሚሆኑት የሀገር ውስጥ ተፈናቃዮች ናቸው። ከ2 ሚሊዮን በላይ የሚሆኑት ደግሞ ኢትዮጵያን ጨምሮ በማዕከላዊ አፍሪካ ሪፐብሊክ፣ ቻድ፣ ግብፅን በመሳሰሉ ሀገራት ተጠልለው ይገኛሉ። ምንም እንኳን ተፋላሚ ቡድኖቹ የማይቀበሉት ቢሆንም በሁለቱም በኩል የጦር ወንጀሎች ተፈጽመዋል የሚል ክስ ይቀርብባቸዋል። ሁለቱ ተፋላሚዎች በዚህ ረገድ አንዳቸው ሌላቸውን ይከሳሉ። በዚያ ያለው የሰብአዊ ቀውስም የከፋ ነው። በሐምሌ ወር የወጣ የተመድ ሪፖርት እንዳመላከተው በጦርነቱ ምክንያት 26 ሚሊዮን አካባቢ የሚደርሱ በሱዳን ያሉ ዜጎች በቂ ምግብ እያገኙ አይደለም። ተመድ የረሃብ አደጋን በተመለከተ በሐምሌ ወር ባወጣው ሪፖርትም በ6 ወራት ውስጥ በሱዳን የታየው የምግብ ደህንነት በፍጥነት ማሽቆልቆል ለማሰብ ወደሚከብድ ቀውስ ውስጥ እያስገባት ስለመሆኑ ገልጿል። 18 ከሚሆኑ የሱዳን ግዛቶች መካከል በ14ቱ ከ8 ሚሊዮን በላይ ሰዎች የምግብ እጥረት አጋጥሟቸዋል። ይህ ደግሞ ለተመጣጠነ ምግብ እጥረትና ሞት ብዙዎችን የሚያጋልጥ ይሆናል። የተረሳው ጦርነት የሚል ስያሜ የተሰጠውና የሀያላኖቹ የውክልና ጦርነት ሜዳ እንዳይሆን የተዘጋው የሱዳን የእርስ በርስ ጦርነት እዚህ ግባ የሚባል የሰላም ስምምነት ላይ ሳይደረስ 15 ወራትን ተሻግሯል። የተለያዩ ሀገራትና ዓለም አቀፍ ተቋማትም ሁለቱን ተፋላሚ ኃይሎች ለማሸማገል የሚያደርጉትን ጥረት አጠናክረው ቀጥለዋል።
ተመልካቾች፣ ለጳጉሜ 2 2016 ዓ.ም ለቅዳሜ ምሽት 2 ሰዓት የያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከምሽቱ ዜናዎች ጋር ተስፋዬ ጫኔ ነበርኩ። ሰናይ አዳር ይሁንላችሁ።